ሰላም፣ እንዴት ናችሁ? SD እንግሊዘኛ በክፍያ የሚሰጡ ትምህርቶችን በነፃ ልንሰጣችሁ ቀጠሮ ይዘን ነበር። ዛሬ የመጀመሪያው ትምህርታዊ ቪዲዮአችን ነው። ከዚህ ቀደም እንኳን ደህና መጣችሁ ቪዲዮ ሰርተን ነበር። በጣም ጥሩ view አግኝተናል። እይታችሁ ብዙ ነው። እጅግ በጣም ደስ ብሎናል። Subscribe ም እያገኘን ነው። ነገር ግን እንደ እይታችን አይደለም subscribe። ይህንን ቪዲዮ የምትከታተሉ ሰዎች አዲሱ ቻናላችንን subscribe አድርጉ። እንዲሁም ይህንን የክፍያ ትምህርቶችን በነፃ ቢያገኙት ቢማሩት ይጠቀማሉ የምትሏቸው ወዳጆቻችሁን፣ ቤተሰብ ዘመዶቻችሁን፣ ጓደኞቻችሁን አጋሯቸው፣ ለነሱም አካፍሏቸው። እነሱም የዚህ የነፃ እድል ተጠቃሚ እንዲሆኑ አድርጓቸው። ዛሬ የምናየው የምንማማረው የመጀመሪያው መሰረታዊ ትምህርት ስለ እንግሊዝኛ ቋንቋ እናወራለን። እንግሊዝኛ ቋንቋን እንዴት ነው መማር ያለባችሁ? እንግሊዝኛ ቋንቋን እንዴት አድርገን ነው የምንማረው? ብዙዎች የሚያውቁት ነገር ግን እንግሊዝኛ ቋንቋን እንድናውቅ መሰረታዊ የሆነ ትምህርት ነው። ይህንን ትምህርት ካላገኛችሁ እንግሊዝኛ ቋንቋ ላይ እውቀት ይኖራችኋል፣ ግን ያልሞላ እውቀት አስቸጋሪ ነው የሚሆነው። የሆነ ሰዓት ላይ ግራ ወደ መጋባት ይወስዳችኋል። ምናልባት ዛሬ ማስተምራቸውን ግማሾችን ከዛ በላይም ልታውቁ ትችላላችሁ። ነገር ግን ሙሉ ካልሆነ በስተቀር የሆነ ቦታ ላይ ግራ ያጋባችኋል። ዛሬ ይህንን ትምህርት በሚገባ ስትከታተሉ እንዲሁም ጥያቄዎችም አሉን፣ ምን ያህል እንደተረዳችሁት፣ ምን ያህል understand እንዳደረጋችሁት ጥያቄዎች አሉን። እሱንም ጥያቄዎች ስትሰሩት በሚገባ እንግሊዝኛ ቋንቋን በየትኛውም ቦታ በየትኛውም platform መከታተል፣ መማር፣ ማወቅ ትችላላችሁ። ዛሬ መጀመሪያ ቪዲዮአችን ነው። ከዚህ በኋላ የምንቀጥላቸው ትምህርቶች አሉ። ለምንቀጥላቸው ትምህርቶች መሰረታዊ ትምህርት ነው የዛሬው። ለእናንተ ደግሞ የእኛን ትምህርት ብቻ ሳይሆን የሌሎችንም በዩቲዩብ የሚለቁትም ሊሆን ይችላል፣ በሌሎችም ትምህርት ቤትም ጭምር የምትማሯቸው እንግሊዝኛ እንዲሁም በተለያየ ድረገጾች በተለያዩ platform ኦች የምትከታተሏቸውና የምትማሯቸውን እንግሊዝኛ ቋንቋዎች እጅግ በደንብ አድርጎ የሚያብራራላችሁ፣ ግልጽ የሚያደርግላችሁ፣ እንግሊዝኛ ቋንቋ ቀላል መሆኑን የሚያሳያችሁ ትምህርት ስለሆነ ተከታተሉት። ወደ ትምህርቱ ልውሰዳችሁ። ዛሬ ስለ ትምህርቱ ለመግለጽ ያህል ትምህርቱን በደንብ አድርጌ ያስረዳችኋለሁ። ከዛ በኋላ በቀጣይ ክፍል ደግሞ ስለዚህኛው ምን ያህል መረዳታችሁ አሪፍ ነው አይደለም የሚለውን በጥያቄ እንገመገማለን ማለት ነው። ጥያቄዎች ይኖራሉ፣ ፈተናዎች ይኖራሉ። ፈተናዎቹን ጥሩ ካመጣችሁ ወደ ቀጣዩ ታልፋላችሁ። ጥሩ ካላመጣችሁ ደግሞ ደግማችሁ ተፈትናችሁ ጥሩ አምጥታችሁ አሁንም ወደ ቀጣዩ ታልፋላችሁ። እኛ ጋር ስትመጡ መውደቅ ወይም አለመቻል የሚባል ነገር የለም። ነገር ግን በመጀመሪያው ስህተታችሁን እያረማችሁ እያረማችሁ መጨረሻ success ላይ ትደርሳላችሁ። ይህ መርሃችን ነው፣ ታውቁናላችሁ። ስለዚህ የዛሬውን ትምህርት በደንብ ተከታተሉ። በቀጣይ ፈተና አለ፣ ልብ ብላችሁ ተከታተሉ እንደ ትምህርት። ከዛ በኋላ ፈተናው ላይ የምታመጡትን ውጤት አይተን ወደ ቀጣዩ እናልፋለን ማለት ነው። ውጤታችሁ አሪፍም ከሆነ ትቀጥላላችሁ፣ አሪፍም ካልሆነ ድጋሚ ትምህርቱን ተከታትላችሁ ትፈተናላችሁ። ፈተናውን ድጋሚ ታልፋላችሁ ማለት ነው። በአንዴ ካልሆነ በሁለቴ፣ በሁለቴ ካልሆነ እስክታልፉ ድረስ መሞከራችሁ አይቀርም። በቀጥታ ወደ ትምህርቱ ልውሰዳችሁ። እሺ፣ የመጀመሪያው ማወቅ ያለባችሁ እንግሊዝኛ መሰረታዊ noun ነው። ቪዲዮ እንዳይረዝም ፈጠን ፈጠን እያልኩኝ እያስረዳኋችሁ ሄዳለሁ ብዙ ስላሉ። ከዚህም በኋላ noun ነው። Noun ማወቅ አለባችሁ። አብዛኞቻችሁ ታውቁታላችሁ። የእንግሊዝኛ ቋንቋ መሰረታዊ ከምንላቸው ትምህርቶች አንዱ ነው። Noun ማለት ስም ማለት ነው። A person or thing፣ የሰዎች ሊሆን ይችላል፣ እንዲሁም የእቃዎች ስምን noun እንለዋለን። እንደ ምሳሌ አስቀምጬላችኋለሁ። Boss አለቃ ማለት ነው። Job ደግሞ ስራ ነው። ስለዚህ ማንኛውም አይነት ስም ባለቤት የሆነ ንግግር ታደርጋላችሁ። ንግግሩ ደግሞ ባለቤት ይኖረዋል። ባለቤቱ ሰውም ሊሆን ይችላል፣ ላይሆንም ይችላል። ነገር ግን ስም ከሆነ noun እንለዋለን። ግልጽ ነው። Noun ማለት a person or thing፣ በሰዎችና በነገሮች ላይ ያለ ባለቤት ማለት ነው።
ምሳሌ ያስቀመጥኩላችሁ ለዛ ነው። Boss፣ job፣ እናንተም ሌሎች ምሳሌዎች መጠቀም ትችላላችሁ። ይሄን ስለምታውቁት እዚህ ላይ ብዙም ማብራራት አይጠበቅብኝም። አብዛኞቻችሁ ታውቁታላችሁ። ለማታውቁት ደግሞ ደጋግሜ እንደነገርኳችሁ noun ምንድን ነው? ፈተና አለ በነገራችን ላይ፣ noun ላይ ብቻ አይሆንም ፈተናው። ነገር ግን ይህንንም በደንብ ልብ ብላችሁ ስሙ። አውቀዋለሁ ብላችሁም ዝም ብላችሁ አተውት። እንግሊዝኛ ቋንቋ ከዚህ በኋላ የምንማራቸው ትምህርቶች ላይ ደጋግመን noun እንጠቀማለን፣ ስሞች እንጠቀማለን። ለንግግሮቻችን ባለቤቶች ይኖራቸዋል። የንግግር ባለቤት ከሆነ ያ ነገር noun ወይም ስም ነው። ከዚህ በኋላ በአማርኛ ስም እንኳን ባልል noun ካልኩኝ ምን እንደሆነ ታውቃላችሁ። ምንድን ነው? እየተናገርን ላለነው ንግግር ባለቤት ማለት ነው። ግልጽ ነው። ባለቤት የግድ የሰው ስም ብቻ አይደለም፣ ሰው ብቻ አይደለም አይደል? ስለ ሰው ብቻ አይደለም የምናወራው፣ ስለ እቃዎች እናወራለን፣ ስለ ተለያዩ ነገሮች እናወራለን። የምናወራው ወሬ ባለቤቱ ማን እንለዋለን? Noun፣ noun እንለዋለን። Example አስቀምጬላችኋለሁ። ስለ boss አለቃ ካወራን ማነው ባለቤቱ? አለቃው ነው boss። ስለ job ስለ ስራ ካወራን ማን ነው ባለቤቱ? ስራ ነው። ስለ ስራ ነዋ እያወራን ያለ ነው። ግልጽ ነው። እሺ ወደ ቀጣዩ እንለፍ። ሁለተኛው ደግሞ ማወቅ ያለባችሁ ነገር ምንድን ነው? Singular። Singular ይህ ደግሞ ምን ማለት ነው? One person or thing፣ አንድ ሰው ወይም አንድ ነገር። ቅድም noun ን ምን ብለናል? ባለቤት አይደለ? ለሰው ወይም ለነገር ይሆናል። ይህ ደግሞ አንድ ንጥል ወይም ነጠላ እንለዋለን በአማርኛ። ስለ አንድ ነገር ስናወራ singular እንላለን። ከዚህ በኋላ ቋንቋዎች እያስተማርን singular ካለን ምንድን ነው? እኔ ብቻ አይደለሁም፣ ሌሎችም ቋንቋ አስተማሪዎች ሲያስተምሯችሁ singular ካሉ one person or thing፣ አንድ ሰው ወይም አንድ ነገር ማለት ነው። ግልጽ ነው። ስለ አንድ ነገር ስናወራ singular እንላለን። ምሳሌዎችን አስቀምጫለሁ፣ እንያቸው እስቲ። Executive። Executive ምን ማለት ነው? ህግ አስፈጻሚ እያልኩኝ ነው። ህግ አስፈጻሚ አንድ አካልን ነው እየጠቀስኩ ያለሁት። አንድ አካልን ነው፣ አንድ person ን ነው እየጠቀስኩ ያለሁት። እንዲሁም አንዳንድ ሰዎች ምን ይሉታል? ይሄን ሲተረጉሙ ባለስልጣን ይሉታል። ህግን የሚያስፈጽም ባለስልጣን ይሉታል። አንድን ግለሰብ የሚጠቅስልን ስለሆነ ነው። ሁለተኛው ምሳሌ ደግሞ office ነው፣ ቢሮ። ቢሮ ምንድን ነው? Thing ነው። ይሄኛው executive ደግሞ person ነው። አንድ መሆናቸውን እየገለጽን ነው ማለት ነው። ብዛት ስናደርጋቸው የተለያዩ ቴክኒኮች እንጠቀማለን አይደል? በእንግሊዝኛ ስለ እነሱም እንመጣለን። Singular ስንል ግን እንግሊዝኛ ቋንቋ ላይ ማንኛውም አስተማሪ ሲያስተምር singular ካለ ምን ማለት ፈልጎ ነው? አንድ ነገር ወይም አንድ ግለሰብ እያለ ነው። ግልጽ ነው። እጅግ በጣም ቀላል ነው አይደል ይሄ? እሺ አሁን singular ን አንድ ነገር ወይም አንድ ግለሰብ ብለን executive እና office ን አየን። ብዛት ሲኖራቸውስ? እስቲ እኔ ሁለቱንም ምሳሌዎችን አልቀይራቸው። Executive እና office ን ብዛት ሲኖራቸው ምንድን ነው የምናደርጋቸው? እስቲ አንድ ላይ እንመልከተው። እሺ ብዛት ሲኖራቸው ምንድን ነው የምንለው? Plural። Singular ነጠላ ነው። ብዛት ደግሞ plural እንለዋለን። እስኪ አንድ ጊዜ በሉት። Plural። Nice። More than one person or thing የዛኛው ተቃራኒ ነው። ያኛው ነጠላ ነው፣ አንድ ብቻ የሆነ ነገር ነው። ይሄኛው ደግሞ more than one ከአንድ በላይ የሆኑ ነገሮችን እና ግለሰቦችን። የቅድሙ one person or thing ነበር አይደል ያልነው? ይሄ ደግሞ more than one ነው። More than one person or thing። ግልጽ ነው። ምሳሌዎቹ ላይ እንዳስቀመጥኩላችሁ ምንም የተለየ የምንጨምረው ነገር የለም። S ነው። Executive ህግ አስፈጻሚዎች አለን። አሁን ገባችሁ? ቅድም executive ብቻ ብለን S ን ሳንጨምር ህግ አስፈጻሚ አለን አይደለ? አሁን ግን ህግ አስፈጻሚዎች አለን። በአማርኛ ላይ ነጠላና ብዛት ያለውን ደግሞ የሚገልጽልን ዎችን የምንጨምረው አይደለ? ብዙ ህግ አስፈጻሚ ዎች ስንጨምርበት ደግሞ ህግ አስፈጻሚዎች። ስለዚህ ያ ነገር ነው። ይሄም የተለየ ነገር የለውም። S ብቻ ጨምረን plural አረግናቸው ማለት ነው singular ኦችን። Office ቢሮ የነበረው ቅድም Offices ብለን ቢሮዎች አልናቸው። ይህ ማለት ምንድን ነው? Plural። አንድ እንግሊዝኛ አስተማሪ plural ሲላችሁ ምን ማለቱ ነው? ገብቷችኋል አይደል? ከአንድ በላይ የሆነ ግለሰብ ወይም ከአንድ በላይ የሆነ ነገር። Singular ሲላችሁ ነጠላ ግለሰብ ወይም ነጠላ ነገር። ግልጽ ነው። አንድ ብቻ የሆነ ነገር ከሆነ singular፣ ከአንድ በላይ ከሆኑ ደግሞ plural። Nice። እጅግ በጣም ተረድታችሁኛል ብዬ አስባለሁ። ምሳሌዎችንም አልቀያየርኩባችሁም፣ በደንብ አድርጋችሁ እንድትረዱት ነው። በግለሰብም እንዲሁም በ thing ወይም በነገሮችም አስረድቻችኋለሁ። የማይታዩ፣ የማይጨበጡ ነገር ግን ባለቤት የሆኑ ነገሮች ናቸው። እነዚህ ሁሉ ምንድን ናቸው? ባለቤት ናቸው። ባለቤት ምንድን ነው ብለናል? Noun። Nice። በደንብ እየተረዳችሁ ነው አይደል? በኋላ ጥያቄው ላይ ወይም በቀጣይ ነገ በማቀርበው ፈተና ላይ እንደማትወድቁ ተስፋ አደርጋለሁ። ወደ ቀጣዩ እንድናልፍ ይህንን ፈተና በሚገባ እንድታልፉ ትምህርቶችንም አተኩራችሁ ተማሩ። ብዙም ከባድ አይደሉም። እነዚህ እጅግ በጣም ጠቃሚ ናቸው። ቀጣይ ስትማሩ አስተማሪዎቻችሁ እያንዳንዱ ነገር አያስረዷችሁም። ትላልቁን ትምህርት ሲያስተምሯችሁ singular፣ plural፣ noun እያሉ ስለሆነ ይህንን ነገር በደንብ ማወቅ አለባችሁ። ወደ ቀጣዮቹ እንለፍ። ግልጽ ነው አይደለ? ጥያቄም ካላችሁ አስተያየትም ካላችሁ comment ስር አስቀምጡልን። ሌላኛው ደግሞ ማወቅ ያለባችሁ adjective የምንለው ነው። Adjective እስቲ አንድ ጊዜ በሉት። Adjective። አስተማሪዎቻችሁ adjective adjective ይላሉ። ከዚህም በኋላ እኛም ስናስተምር adjective እንላለን። ምንድን ነው adjective? በአማርኛ ገላጭ እንለዋለን፣ ወይም ደግሞ በደንብ ለመግለጽ እንዲያመች የስም ገላጭ እንለዋለን። ስም ምንድን ነው? Noun ነው አይደለ? Noun ወይም ስም የምንለው ባለቤት ነው። የምናወራለት ነገር ባለቤቱ ነው። ስለምንም ነገር ልናወራ እንችላለን፣ ግን የምናወራው ነገር ሁሉም ነገር ባለቤት አለው። ግዴታ ግዴታ ምን አለው? ባለቤት noun አለው። የትኛውን ቋንቋ አውሩ፣ ባለቤት የሌለው ንግግር የለም። ቋንቋን የምንማረው ለመነጋገር ነው አይደል? ንግግር ካለ ደግሞ ምን አለ? ባለቤት አለ። የምናወራው ስለምን እንደሆነ ማወቅ አለብን። ስለ ግለሰብ ብቻ ላይሆን ይችላል የምናወራው፣ ስለ ተለያዩ ነገሮች እናወራለን። Even ስለ አየር ሁኔታ እንኳን ስናወራ ባለቤቱ ምንድን ነው? አየር ሁኔታውን አይደለ? Weather condition። ስለ ብዙ ነገር ልናወራ እንችላለን፣ ግን ባለቤት ይኖራል ሁልጊዜም። ስለዚህ ያን ባለቤት ደግሞ ይበልጥ የሚገልጽልን describe የሚያደርግልን ምንድን ነው? Adjective ነው። ግልጽ ነው። ቅድም noun ባለቤት ነው ብለናል። ያንን ባለቤት የሚገልጽልን describe የሚያደርግልን ምንድን ነው? Adjective ነው። ምንም ውስብስብ ነገር የለውም። አሁን በምሳሌ እንየው። Friendly በጣም ተጫዋች ነው፣ ተግባቢ ነው እያልን ነው። Friendly ነው። ማንን ነው? ግለሰቡን እየገለጽነው ነው። ይበልጥ describe እያደረግነው ነው። Describe የምናደርገው ግለሰብን ወይም ነገርን ነው። ሁሌም ባለቤቶች ሰዎች ብቻ አይደሉም አይደለም? Person ብቻ አይደለም፣ ነገሮችም ባለቤት ይሆናሉ። ለምሳሌ ሌላኛው heavy ከባድ እንላለን። ከባድ እቃ ሊሆን ይችላል። የተለያዩ ነገሮች ከባድ ልንል እንችላለን። ከባድ ስንል ምኑን ነው describe እያደረግን ያለነው? ነገሩን ነው። ያ የምንጠራው ነገር ከባድ መሆኑን እየገለጽን ነው። Detail አልገባላችሁም በቀጣይ ስለምንማራቸው፣ ግን ይህንን ብቻ እወቁልኝ። Adjective ምንድን ነው? Noun ን describe የሚያደርግልን ነው። Noun ማለት ምን ማለት ነው? A person or thing። A person or thing describe ካደረገልን ይህ ነገር adjective ነው ማለት ነው። ግልጽ ነው? ግልጽ ነው? ካልሆነ comment ስር አስቀምጡልኝ። እነሱን የምንገልጽበት ነው። ይበልጥ ደግሞ ለእናንተ ግልጽና ቀላል ሳረግላችሁ friendly እንደ example አስቀምጨዋለሁ አይደለ? ተጫዋች፣ ተግባቢ፣ ልክ እንደ ጓደኛ ማለት ነው። እንግዲህ እናንተ በአእምሯችሁ አስቡ እስቲ። Friendly ገላጭ ነው። ማንን እናንተ ከምታውቁት person ግለሰብ ማንን ነው የሚመስለው? Friendly ማንን ይመስላል? ተጫዋች ማን ነው እናንተ የምታውቁት? ግልጽ ነው። እናንተ የምታውቁት ተጫዋች ማን ነው? Friendly ተጫዋች ሰው አታውቁም እንዴ? Comment ስር ላይ አስቀምጡልኝ እስኪ። ተጫዋች ሰው እናትህ ነች፣ አባትህ፣ ጓደኛ፣ ስሙንም መጥቀስ ይቻላል። ያ ሰው friendly ነው። አሁን ገባችሁ?
እናትህ ከሆነች እናትህ ባለቤት ነች። Friendly ደግሞ እሷን እየገለጻት ነው። ገባ አሁን? አንቺም ብትሆኚ አባትሽ friendly ከሆነ፣ ተጫዋች ከሆነ፣ ከአንቺ ጋር በደንብ የሚግባባ ከሆነ አባትሽን እየገለጽሽው ነው ማለት ነው። Heavy፣ በ heavy ም እስቲ ሞክሩ። ከባድ የሆነ ነገር፣ ስለ ነገር ነው፣ ግለሰብ እንዳታመጡ። Heavy ብለን ለነገሮች ነው የምንጠቀመው። እስቲ ከበድ ያለ የቤት ስራ፣ ተማሪዎች ናቸው እንደዚህ የምትሉት፣ homework አይደለ? ስራ ይከብዳል? ከባድ ስራ ነው። ምንድን ነው ስራ? ግለጸው እስቲ ስሙን። ያ የምትሰራው ስራ ባለቤት ነው። Heavy ስትለው ደግሞ እየገለጽከው ነው። ስራህን በምን ገለጽከው? በክብደቱ ገለጽከው ማለት ነው። የቤት ስራሽን በምን ገለጽሽው? በክብደቱ ገለጽሽው ማለት ነው። አሁን በደንብ ግልጽ ሆነላችሁ። ከዚህ በኋላ adjective ስንል ስለምን እያወራን ነው? ስለምናወራው ነገር ባለቤት እየገለጽን ነው ማለት ነው። ይበልጥ እያብራራን ነው፣ describe እያደረግን ነው። እኔ እንደ ምሳሌ ነው ያነሳሁት። እናንተ ከባድ የምትሉት ነገር ሊኖር ይችላል። ቀላልም ልትሉ ትችላላችሁ። የተለያየ ነገርም ልትሉ ትችላላችሁ። ግን ምን እያደረጋችሁ ነው? እየገለጻችሁ ነው። ባለቤቱን እየገለጻችሁት ነው። ግለሰብም ሊሆን ይችላል፣ ነገርም ሊሆን ይችላል። Friendly ብላችሁ አባታችሁን፣ እናታችሁን እንዲሁም ጓደኛችሁን ወይም ስም የሩቅም ቢሆን ስሙን ከጠቀሳችሁ፣ ስለዛ ሰውዬ እኔ ማቅ ነገር ከሆነ ስሙን ነገራችሁኝ። ከስሙ ጎን ደግሞ ይህንን ለሱ በደንብ ገለጻችሁልኝ ማለት ነው። ስለሱ ለእኔ በደንብ ገለጻችሁልኝ። ስለ እቃም ከሆነ ወይም ስለ ነገርም ከሆነ፣ homework አሁን የቤት ስራ የሚታይ የሚዳሰስ ላይሆን ይችላል። በሀሳብ ደረጃ ያለ ነው። Homework ብላችሁ ስለ homework መክበዱ መቅለሉን ነገራችሁኝ። ባለቤቱ እያወራን ያለነው ስለ ምንድን ነው? ስለ የቤት ስራ ነው አይደለ? ስለ የቤት ስራ እያወራን ባለቤቱ የቤት ስራ ነው። ባለቤቱ ደግሞ በደንብ ባለቤቱን ስትገልጹት እናንተ ከባድ መሆኑን ወይም ቀላል መሆኑን ትገልጻላችሁ፣ ወይም መካከለኛ መሆኑን ትገልጻላችሁ። የምትገልጹበት ያ ምን ይባላል? Adjective ይባላል። እኛም ደግሞ ደጋግመን adjective የምንለው ያንን ነው፣ ባለቤቱን የሚገልጽ ነው። ግልጽ ነው። ሳትረዱት እንዳታልፉ ነው። ፈተና ስላለ በጥሩ ውጤት እንድታልፉ ስለማስብ ነው። ወደ ቀጣዩ እንለፍ። ሌላኛው ደግሞ adverb ነው። Adverb የምንለው describes a verb። Verb ምንድን ነው? Verb ታውቃላችሁ አይደለ? Verb ማለት ድርጊት ማለት ነው። ድርጊት ሁልጊዜም ባለቤት ካለ ባለቤቱ ደግሞ የሚያደርገው ድርጊት ይኖራል አይደለ? ስለዚህ ስለዛ ነገር እናወራለን። How something is done፣ የሆነ ነገር እንዴት እንደተከናወነ፣ እንዴት እንደተደረገ የምናወራበት ርዕሳችን ነው adverb። ስለ verb እንመጣለን። Adverb ግን ድርጊቶችን የሚገልጽ ነው። እስቲ አስተውሉ እናንተ ዛሬ ምን አድርጋችኋል? ያንን ድርጊት እስቲ ግለጹት። ቅድም adjective ብለን ሁለቱን ለያዩዋቸው። በነገራችን ላይ ፈተና ላይም ይዤላችሁ እመጣለሁ። ሁለቱን ለያዩዋቸው፣ adjective ን adverb ን። Adjective ምንድን ነበር ያልነው? አልረሳችሁም አይደለ? Adjective ማለት ባለቤቱን የምንገልጽበት ነው። ለምሳሌ አንድ የምታዩትን ሰው ቆንጆ ነው፣ አስጠሊታ ነው፣ ወፍራም ነው፣ ቀጭን ነው የምትሉት በ adjective ነው። እሱም በደንብ እየገለጻችሁት ነው ማለት ነው። Adverb ሲሆን ግን ድርጊትን ነው የምትገልጹት። ድርጊት እንዴት ይገለጻል? ምሳሌዎችን አስቀምጫለሁ። Always ሁልጊዜ። አንድ ድርጊት የምታደርጉት ሁልጊዜ ነው፣ always። ስለዚህ ድርጊትን ገለጻችሁት ማለት ነው። አሁን ገባችሁ? ወይም ደግሞ often በተደጋጋሚ። ሌሎችም adverb ኦች አሉ። ከዚህ በኋላ ትምህርቶችን ስናስተምር adverb ካለን ድርጊቶችን የሚገልጽ ማለት ነው። አሁን ተረዳችሁኝ? ድርጊቶችን የሚገልጽ። እስኪ እናንተ እንዲሁ በቀላሉ በአማርኛ አስቡት። በእንግሊዝኛ ወደፊት በደንብ ስለምንማር እንዳይምታታባችሁ በአማርኛ አንድን ድርጊት እስቲ ግለጹት። እንዴት ነው የምታደርጉት? ቀላል ድርጊት፣ ከባድ ድርጊት ልትሉ ትችላላችሁ። ያንንም መጠቀም ትችላላችሁ።
ድርጊቱ ከባድ ከሆነ ከባድ ድርጊት መሆኑን ትገልጻላችሁ። ባለቤት ከባድ መሆኑን ከገለጻችሁ noun ኑን ነው፣ adjective ነው። ድርጊቱ ከባድ መሆኑን ከገለጻችሁ ደግሞ adverb ነው። አሁን ግልጽ ነው። አንዳንድ ተማሪዎቼ ላይ ምን አይነት ስህተት ያለው መሰላችሁ? እናንተም እንድትማሩበት። Noun ሲባል ማንኛውም አይነት ስም noun የሚመስለው ሰው አለ። አንዳንድ ጊዜ እነዚህ noun ኦች የተወሰኑ function ኣቸውን እየቀየሩ verb የሚሆኑበት አጋጣሚ አለ፣ adjective የሚሆኑበት አጋጣሚ አለ፣ adverb የሚሆኑበት አጋጣሚ አለ። ያን ማስተዋል ያስፈልጋል። እናንተ ሁልጊዜ ማወቅ ያለባችሁ እያወራን ያለነው ባለቤቱን የሚገልጽ ከሆነ adjective ነው። ድርጊቱን የሚገልጽ ከሆነ adverb ነው። አንድ ቃል ድርጊትን ሊገልጽ ይችላል፣ ባለቤትን ሊገልጽ ይችላል። ነገር ግን አንዳንድ ጊዜ የ form መለዋወጦች አሉ። እሱን ወደፊት በትምህርቶቻችን እናየዋለን። ነገር ግን ባለቤትን ስለገለጸ ብቻ adjective ብቻ አይደለም። አንዳንድ ጊዜም ድርጊት ሊገልጽ ይችላል። ዛሬ ባለቤት ስለሆነ ድርጊት አይደለም ማለት አይደለም። ዛሬ ባለቤት ሆኖ ነገ ድርጊት ሊሆን ይችላል። ግልጽ ነው። ነገር ግን form ኣቸውን ይለዋውጣሉ። እነዛን form ኦች እናየዋለን። ቅድም እንዳየነው singular ሆኖ plural እንዴት እንደሆነ አይተናል አይደል? ትንሽ form ለውጦ ነው። አንዳንድ ጊዜ በአነጋገር singular እና plural ኡን ላናገኘው እንችላለን። አብሶ fluent የሆኑ ተናጋሪዎች አሉ፣ እንግሊዝኛ ቋንቋ ፈጥነውና በደንብ በእንግሊዝኛ ላይ የተወለዱ፣ እንግሊዝኛን በደንብ አድርገው የሚናገሩ ሰዎች ሲናገሩ የትኛው singular የትኛው plural እንደሆነ ላናውቅ እንችላለን። የትኛው adverb የትኛው adjective እንደሆነ ላናውቅ እንችላለን። ያን ነገር እንዴት ማወቅ እንደምንችልም ወደፊት ስለምናይ አይከብዳችሁም ብዬ አስባለሁ። ነገር ግን ወደ አንዱ ፍረጃ ላይ እንዳትሄዱ ነው። አንዱን ይዛችሁት በቃ ይሄማ adjective ነው ብላችሁ የሙጥኝ ካላችሁበት አስቸጋሪ ነው ልላችሁ ነው። እስቲ በዛውም እናንተ አስቀምጡልን እስቲ comment ስር ዛሬ ምን ሰራችሁ? የሰራችሁትን ነገር ደግሞ ግለጹት። ዛሬ ስለሰራችሁት ነገር ነው የጠየኳችሁ። የጥያቄ ባለቤት ማን ነው? እናንተ ናችሁ ይህን ቪዲዮ የምታዩት፣ አንተ ወይም አንቺ ማለት ነው። እንግዲያውስ ባለቤቱን ካወቃችሁ ድርጊቱ እናንተ ያደረጋችሁት ነው፣ እኔ አላቅም፣ እናንተን የምታውቁት። ያን ድርጊት ደግሞ ግለጹት። ቀላል ነበር፣ ከባድ ነበር፣ አሰልቺ ነበር፣ አስደሳች ነበር? እናንተ በፈለጋችሁት ግለጹት። በአማርኛም ካላችሁ ችግር የለውም comment ስር፣ ምክንያቱም ይህን አማርኛ ወደ እንግሊዝኛ መቀየር ቀላል ስለሆነ ዋናው form ኦቹን ማወቅ ነው። Form ኦቹን ካወቃችሁ ከዚህ በኋላ ስትማሩ እንዴት እንደሚቀል አንድ ላይ የምናየው ይሆናል። እሺ፣ adverb ብቻ አይደለም ጠይቃችሁ፣ እራሳችሁንም ግለጹ እስቲ። ቅድም በ adjective ጠይቄያችኋል አይደለ? ራሳችሁን ግለጹ። በምን ትገልጹታላችሁ? እስቲ ራሳችሁን ግለጹልኝ፣ እንዲሁም ድርጊታችሁን ግለጹልኝ። ያው ድርጊታችሁን ከገለጻችሁልኝ ድርጊታችሁን ስለምገልጹልኝ ማለት ነው። የግድ ድርጊታችሁን ስትገልጹ ድርጊታችሁን መግለጻችሁ አይቀርም። እንዲሁም ራሳችሁን ስትገልጹ ደግሞ ራሳችሁን ማስቀመጣችሁ አይቀርም። Nice። እስቲ ቀጣይ ደግሞ ሌሎች ማወቅ ያሉብን ነገሮች ምንድን ናቸው? እናያቸው እስቲ። ሌላኛው ደግሞ ማወቅ ያለባችሁ preposition ነው። ብዙ ሰዎች ከባድ ይመስላችኋል ስሙን ሲሰሙ። አንዳንድ አስተማሪዎችም አስተውላለሁ ከበድ አድርገው ለማስተማር ይሞክራሉ። እኛ ግን ቀለል ባለ መንገድ እንየው። ቀላል እንደሆነም ያኔ ታያላችሁ። Preposition የምንለው used before a noun or pronoun፣ ከ noun ና ከ pronoun ቀድሞ የሚመጣ ማለት ነው። አስቀድመን የምንጠቀምበት። Noun ን ባለቤት መሆኑን ቅድም አይተናል። Pronoun ደግሞ ምን ማለት ነው? ወደ እሱ detail አልገባም። ቀላል ስለሆነ በደንብ ለአሁን ላሳያችሁና detail ጽፌ ምናምን አላስረዳችሁም። Pronoun ምን ማለት ነው? Pronoun ማለት ስምን ተክቶ የሚገባ ማለት ነው። ስም በሉት፣ ስምን ተክቶ የሚገባ ስም። ለምሳሌ ይህንን ቪዲዮ የምታዩት አንተ ወይም አንቺ ማን እንደሆናችሁ ስማችሁን አላውቀውም የአብዛኞቻችሁ። ነገር ግን እናንተን መጥራቴን አላቆምኩም። ማን ብዬ እየጠራኋችሁ ነው? በእናንተ ስም ምትክ ማን እየተጠቀምኩ ነው? አስተዋላችሁ? አንተ ወይም አንቺ እያልኩ ነው አይደለ? ስለዚህ አንተ ወይም አንቺ pronoun ነው። እሷ ወይም እሱ pronoun ነው። ስምን ተክቶ ነው የሚገባው። ግልጽ ነው። ያንተ ስም አበበ ወይም ከበደ ወይም ሌላ ሊሆን ይችላል።
ስላንተ ለማውራት የግድ ስምህን ማወቅ ላይጠበቅብኝ ይችላል። ነገር ግን አንተ እያልኩኝ አወራሃለሁ ማለት ነው። ወይም ደግሞ ስላንተ ለሌላ ሰው ሳወራ እሱ እያልኩኝ አወራለሁ። ወይም ስላንቺ ለሌላ ሰው ሳወራ እሷ እያልኩኝ አወራለሁ። ስለ እናንተ ሳወራ ለሌላ ሰው እነሱ እያልኩኝ አወራለሁ። ግልጽ ነው። ወይም ደግሞ ጠቅልዬ ይህንን የ SD እንግሊዝኛ team ን ሳወራ ደግሞ እኛ እያልኩኝ አወራለሁ ማለት ነው። እኛ የ SD እንግሊዝኛዎች እያልኩኝ አወራለሁ። ግልጽ ነው። እነዚህ ሁሉ ተኪዎች pronoun እንላቸዋለን። በጣም ቀላል ነው አይደለ? Pronoun ሌላም እንግሊዝኛ ቋንቋ ላይ ደጋግመን ልንጠራው ስለምንችል ያዙት። ይህንንም pronoun ስምን ተክቶ የሚገባ ማለት ነው። ግልጽ ነው። Pronoun ማለት ምን ማለት ነው? ስምን ተክቶ የሚገባ፣ ነገሮችንም ተክቶ ይገባል። ነገሮችን ተክቶ ሲገባ it ነው የምንለው። እንዲሁም በደንብ ነው የምንጠቀመው። ቅድም ነገሮችን አይተናል አይደለ? Thing ብለን፣ ስለዚህ ለነገሮችም it ብለን እናስገባዋለን ማለት ነው። ስለ አንድ ነገር የምታወሩ ነገር ስለሆነ፣ ስለ አንድ ነገር የምታወሩ ከሆነ ያን ነገር አንድ ጊዜ ካወራችሁት በኋላ it ብላችሁ ማውራት ትችላላችሁ ማለት ነው። ስለዛ ነገር መሆኑ ይታወቃል። ስለ ነገርየው ወክላችሁታል ማለት ነው it ን። አሁን ቅድም weather condition ብለን ነበር፣ homework ብለን ነበር፣ እንዲሁም work ብለን ነበር አይደል? የቤት ስራ ትላላችሁ ወይም ደግሞ it ብላችሁ ማውራት ትችላላችሁ። Work ብላችኋል፣ ከዛ it ብላችሁ መናገር ትችላላችሁ። እነሱን ተክቶ መግባት ይችላል it። ጠያቂ ሲጠይቃችሁ እናንተ ደግሞ it ብላችሁ ከመለሳችሁ እሱ ስለ ነገርየው ባለቤት አድርጎ ጠይቋችሁ እናንተ ደግሞ it ብላችሁ ባለቤቱ ነገር መሆኑን እየገለጻችሁ ነው ማለት ነው። ስለ እሷ እየጠየቃችሁ ከሆነ ደግሞ he ብላችሁ እሱ መሆኑን እየገለጻችሁ ትመልሳላችሁ ማለት ነው። ይህንን ወደፊት በደንብ አድርገን ስለምናይ ይገባችኋል። ብዙ ጊዜ ያጠፋው መሰለኝ pronoun ላይ። አሁን preposition ን እኒ preposition ማለት ከ noun ና ከ pronoun፣ ከስምና ስምን ተክተው ከሚገቡ እነዚህ ቃላቶች ቀድሞ የሚመጣ ነው። ሁልጊዜም ከነዚህ ጀርባ ምን አለ? ስም አለ። In፣ on፣ with፣ for የምንጠቀማቸው ከስም አስቀድመን ነው። In ማለት ውስጥ ነው። ምን ውስጥ? ባለቤት ያስፈልገዋል አይደል? መቼስ ድርጊት ውስጥ አትሆኑ። ስለዚህ ባለቤት ያስፈልገዋል። በደንብ እንመጣበታለን። እንግሊዝኛ ልምምዶቻችን ላይ እንዲሁም ይህንን በደንብ አሳያችኋለሁ። እንግሊዝኛ ቋንቋ ልምምድ እነዚህን በደንብ አድርጌ ያሳያችኋለሁ። እስቲ አንድ ጥያቄ ልጠይቃችሁ። Where is the book? Where is the book? መጽሐፉ የት ነው ያለው ብዬ እየጠየኳችሁ ነው። እናንተ ደግሞ the book። በነገራችን ላይ መልሳችሁን ከመስጠታችሁ በፊት የጥያቄ ባለቤት ማን ነው? መጽሐፍ ነው አይደለ? መጽሐፍ ግለሰብ ነው? Person ነው? አይደለም። ምንድን ነው መጽሐፍ? Where is the book ነው አይደለ ያልኳችሁ? Where is the book ስላችሁ መጽሐፍ ነው። ስለ መጽሐፍ ነው እያወራን ያለ ነው። መጽሐፍ ደግሞ person አይደለም። ምንድን ነው? ነገር ነው። Thing ነው። ነገር ከሆነ ደግሞ እስቲ መጽሐፉን ተክታችሁ it ን ተጠቅማችሁ መልሱልኝ። It ን ተጠቅማችሁ መልሱልኝ። Pronoun ንም እዚህ ጋር አንድ ላይ እንየው። The book is የምትሉ የነበረውን አሁን the book ን ስለጠየኳችሁ it is ብላችሁ ቀጥሉ። Pronoun ማለት ይህ ነው። ገባችሁ? It is preposition ን ተጠቀሙት። አሁን ባለቤቱ የት ነው ብዬ ነው የጠየኳቸው። ባለቤቱ መጽሐፍ ነው። መጽሐፉ የት ነው አልኳችሁ። መጽሐፉ ያለበትን ቦታ ትነግሩኛላችሁ። ጥያቄ ምንድን ነው? Noun ነው። Noun ኑ የት ነው ያለው ነው። እናንተ ደግሞ ያንን ለመመለስ መጀመሪያ noun ኑን ሳይሆን pronoun ተጠቀማችሁ። ስሙን book ሳትሉ book መሆኑን ግን ሁለታችንም እኔም ጠያቂው አንተም ወይም አንቺም መላሹ እያወቅነው ስምን ወይም book ን የተካውን pronoun ን ነው የተጠቀማችሁት። በነገራችን ላይ ሁለቱን በደንብ አድርጋችሁ ለዩት። Pronoun የሚተካ ነው፣ adjective ደግሞ የሚገልጽ ነው። መጽሐፉን አልገለጻችሁም፣ describe አላደረጋችሁም። መጽሐፉን ግን ተክታችሁ ተጠቀማችሁ እንደ ስም it ን። It is in the car በሉ እስቲ፣ መኪና ውስጥ ነው በሉኝ። The book is in the car። In ምንድን ነው? Preposition ነው። Preposition ን ከምን ፊት ተጠቀምነው? ከ noun ፊት። Noun ኑ ምንድን ነው? መኪና ነው። አሁን ገባችሁ? It is in the car።
በአንድ አረፍተ ነገር ላይ ሁለትና ከዛ በላይ የሆኑ ስሞች ሊኖሩ ይችላሉ። ድርጊቶች ሊኖሩ ይችላሉ። ሌሎች ነገሮችም ይኖራሉ። አንዳንድ ጊዜ ድርጊቶችን ምን እንላቸዋለን? አጋዥ ድርጊቶች እንላቸዋለን። Auxiliary verb እንላቸዋለን። ስሞችን ግን ሌላ ስም ስለሌላቸው ስም ነው የምንላቸው። ለምሳሌ ምላሽ ላይ ሁለት ስም ተጠቀምክ አይደለም? It pronoun ነው። ነገር ግን ስምን ተክቶ ገብቶልሃል። ሌላኛውን ደግሞ ምንን ተጠቅመሃል? Car ን ተጠቅመሃል። Car ም ለምንድን ነው የገባው? ለስም ነው፣ ለባለቤት ነው። መጽሐፉ ባለቤቱ ነው። እንደገና ደግሞ ሌላኛው ባለቤት ውስጥ ነው ያለው። ምን ውስጥ? Nice። መኪና ውስጥ። መኪናም ባለቤት ነው። ድርጊት አይደለም፣ ሌላም ነገር አይደለም። ስም ነው አይደለ? Noun ነው። በጣም አሪፍ። ስለዚህ ከ noun በፊት ተጠቀማችሁት ማለት ነው። It is in the car። It is in the car። In ምንድን ነው? Preposition ነው። Preposition ሁልጊዜ የሚመጣው ከምን በፊት ነው ብለናል? ከ noun ወይም ከ pronoun። እዚህ ጋ የተጠቀምነው noun ን ነው፣ ስምን ነው፣ መኪናን ነው። ግልጽ ነው አይደለ? Preposition ይሄ ነው። በሌሎችም ደግሞ በቀጣይ በደንብ አድርገን እንመጣለን። ይሄን ያክል ከተረዳችሁት አሪፍ ነው። ያልገባችሁ ነገር ካለ comment ስር አስቀምጡልን። ደጋግማችሁ እዩት። ቀጣይ ፈተና አለ። ወደ ቀጣዩ ደግሞ እንለፍ። እስካሁን ምንድን ነው ድርጊት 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 እያልክ ድርጊትን ሳታስተምረን ብላችሁ እያማችሁኝ ነው አሉ። እንግዲያውስ እኔም ሳታሙኝ ወይም አምታችሁኝም ከሆነ ሳትጨርሱት ቪዲዮን ሳልጨርስ verb ን ይዤላችሁ መጥቻለሁ። Verb ድርጊት ነው። ምንጊዜም ቋንቋ ስታወሩ ባለቤት እንዳለ ሁሉ ድርጊት ይኖራል። ስለ ድርጊቶች እናወራለን። ምን ተደረጉ፣ ምን እየተደረጉ ነው፣ ድርጊቶች እንዴት ናቸው? Verb ን ካወቃችሁ እንግሊዝኛ ቋንቋ እጅግ በጣም እየቀለላችሁ ይመጣል። በደንብ አድርጋችሁ እወቁት። ከዚህ በኋላ ረጅም ጊዜያችን ትምህርታችን የምናሳልፈው verb ላይ ነው፣ ድርጊት ላይ ነው። ስሞችን መሸምደድ ብቻ በቂ ነው። Verb ኦችን ግን በደንብ ማወቅ አለባችሁ። እንዴት አድርጋችሁ መጠቀም እንዳለባችሁ ማወቅ አለባችሁ። መለማመድ አለባችሁ። ምክንያቱም ረጅም ጊዜያችን የምናወራው ስለ ድርጊት ነው። ድርጊቶች በሶስት ይከፈላሉ አይደለም? እነዛን ምን እንላቸዋለን? Tense። እስኪ አንድ ጊዜ በሉት፣ tense፣ ጊዜ። ድርጊቶች በሶስት የሚከፈሉት በጊዜ ነው። የአሁን ጊዜ ድርጊት፣ አላፊ ጊዜ ድርጊት እንዲሁም ወደፊት የሚደረግ ድርጊት። ግልጽ ነው። Present፣ past እና future የምንለው በ tense ላይ አብዛኞቻችሁ አትወዱትም። እኛ ስለ tense በደንብ አድርገን እንሰራለን። ከዚህም በኋላ ስለምናየው ግልጽ ይሆንላችኋል። Tense ማለት ጊዜ ነው። ድርጊት ማለት ደግሞ በጊዜ የተወሰነ ነው። በእንግሊዝኛ ቋንቋ ላይ በደንብ አድርጋችሁ ማወቅ ያለባችሁ ጊዜን እንዴት አድርጋችሁ መጠቀም ያለባችሁ በደንብ እንመጣበታለን ትምህርቱን። ድርጊትና ጊዜ ግን ተመሳሳይ ናቸው። ድርጊቶች ከተደረጉ አልፈው ይሆናል ወይም አሁን እየተደረጉ ይሆናል ወይም ደግሞ ወደፊት የሚደረጉ ይሆናል። ስለዚህ ድርጊት በዛም ይወከላል። ድርጊት ማለት ምን ማለት ነው? Something that a person or thing does, often an action። ድርጊት ደጋግሜ እንደገለጽኩላችሁ በግለሰብም ወይም በነገሮች ተደጋግመው ወደ action የሚወሰዱ ነገሮች ሁሉ ድርጊት እንላቸዋለን። ለምሳሌ work ስራ ድርጊት ነው አይደለ? አንዳንዶቻችሁ ምን እያላችሁኝ ነው? Noun ነው እያላችሁኝ ይሆናል። Noun ም ነው ግን ድርጊትም ነው። Work ድርጊትም ጭምር ነው። እንዴት ድርጊት እንደሚሆን እናየዋለን። Make፣ make ምን ማለት ነው? ምን ማለት ነው? Make ግልጽ ነው አይደለም? Make መስራት ማለት ነው። Present፣ past፣ future የምንላቸው አሉ። እነሱን በቀጣይ የምናያቸው ይሆናሉ። ስለ verb ካወራን ግን ቢያንስ በዚህኛው ከዚህ በኋላ ስለ verb ደጋግመን እናወራለን። Verb ማለት ድርጊት መሆኑን አውቃችኋል። እንደገና ግን ስለ tense ም ስትማሩ ይሁን፣ tense ትምህርት ነው ነገራችን ላይ ስለ tense ትምህርት ነው። ነገር ግን በእያንዳንዱ የቋንቋ ትምህርቶቻችን ላይ verb ን መጥራታችን አይቀርም። ነገር ግን ከ verb ጋር ደግሞ ሌላ ደጋግመን የምንጠራቸው ዋና ማወቅ ያለብን ነገሮች አሉ። እነሱንም ይዤላችሁ መጥቻለሁ። እነሱንም እንማርና ወደ ቀጣዩ ቀን ደግሞ የፈተና ይሆናል። እነዚህ መሰረታዊ ናቸው። Verb ን ካወራን፣ ድርጊትን ካወራን፣ ስለ ድርጊቶች እያወራን ከሆነ አሁን work ብያለው፣ ስራ ነው፣ እየሰራው ነው ትላላችሁ አይደል? እንዲሁም እስቲ comment ስር አስቀምጡልኝ። አሁን ምን እየሰራችሁ ነው? ድርጊት ድርጊት nice፣ እሱን ጻፉልኝ። ምንስ create እያደረጋችሁ እየፈጠራችሁ ነው? መፍጠርም ስራ ነው። ነገራችን ላይ መፍጠርም ስራ ነው። እያደረጋችሁ ነው አይደለ? መፍጠር እያደረጋችሁ እየፈጠራችሁ ነው። በቃ እያደረጋችሁት የሆነ ነገር ሁሉ ድርጊት ናቸው። ድርጊቶች ደግሞ ወይም verb፣ በነገራችን ላይ ከዚህ በኋላ ደጋግሜ verb እላለሁ። Verb ብቻ አይደለም፣ verb one፣ verb two፣ verb three እላለሁ። ምን ማለት ነው? Verb one ምን ማለት ነው? Verb two ምን ማለት ነው? Verb three፣ verb አንድ፣ verb ሁለት፣ verb ሶስት ማለት ነው። ምን ማለት ናቸው? እያንዳንዱን እንመልከታቸው። በጣም ግልጽ አድርጌ ነው የማቀርብላችሁ። ድርጊት ነው። ድርጊቶች ሆነው ድርጊት አንድ፣ ድርጊት ሁለት፣ ድርጊት ሶስት የምንለው ምንድን ነው? ግልጽ ነው። Verb ብለን verb one ካለን፣ verb two ካለን፣ verb three ካለን አንድ verb፣ አንድ ድርጊት ገላጭ ቃል አንድ፣ ሁለት፣ ሶስት ብለን ከከፋፈልነው ምንድን ነው? አብዛኞቻችሁ ትምህርት የምትማሩ ሰዎች ከመማሪያ እንግሊዝኛ ቋንቋ መማሪያ መጽሐፋችሁ ጀርባ ላይ የምታገኟቸው ናቸው። የዚህ ቃል የመጀመሪያው፣ የዚህ ቃል ሁለተኛው፣ የዚህ ቃል ሶስተኛው። በእንግሊዝኛ ቋንቋ ላይ የድርጊት ሶስት የተለያዩ የአጠቃቀም ጽሕፈቶች አሉ፣ የአጠቃቀም ቃላቶች አሉ። እነዚህ ጽሕፈቶች፣ እነዚህ ቃላቶች ምንድን ናቸው? አንዳንድ ጊዜ go፣ went፣ gone ምንድን ናቸው? አንድ ትርጉም ያላቸው ነገር ግን አንድ፣ ሁለት፣ ሶስት ብለን የከፋፈልናቸው። እስኪ አንድ ላይ እንመልከታቸው። የመጀመሪያው verb one base form የምንለው ነው፣ ወይም ደግሞ infinitive። እቺ ቃል ተለምዳለች። Verb one ሲባል ላትሰሙ ትችላላችሁ። Base form ሲባል ላትሰሙ ትችላላችሁ። ነገር ግን infinitive ተብሎ ተደጋግሞ አስተማሪው ሲያስተምሩ ትሰማላችሁ። እናንተም ግራ ይገባችኋል። ምን ማለት ነው infinitive ልትሉ ትችላላችሁ። Infinitive ን ከማወቃችሁ በፊት verb ማወቅ አለባችሁ። Verb ን ነግሬያችኋለሁ። Infinitive ምንድን ነው? Verb one ነው። Verb ማለት ድርጊት ነው። የመጀመሪያው ድርጊት፣ የድርጊት ቃሉ የመጀመሪያው ክፍል ምን ማለት ነው? The first form of the verb used with to፣ ከ to ጋር የምንጠቀመው እንዲሁም ደግሞ የመጀመሪያው form ኡ ነው፣ የመጀመሪያው ቅርጹ ነው። ግልጽ ነው። የመጀመሪያ ቅርጹ ነው። ቅርጽ ማለት ምን ማለት ነው? ለምሳሌ አንድ ድርጊት ገላጭ ቃል እንይ እስቲ። Make ወይም መስራት ማለት ነው። መስራት የመጀመሪያ ቃሉ ምንድን ነው? ያልተበረዘው፣ ያልተሸራረፈው ወይም ያልተለዋወጠው፣ በቅጥያዎች በሌሎች ነገሮች ያልተለዋወጠው የመጀመሪያ ድርጊት ገላጭ ቃሉ መስራት ነው። ከዛ በኋላ ነው ሰራች፣ ሰሩ፣ ሰርታ ነበር፣ ሰርቶ ነበር ወይም ይሰራል እያለን የምንለዋውጠው የድርጊቱን ቃል። ነገር ግን የመጀመሪያው የድርጊቱ ቃል ያልተበረዘው ያልተነካካው ምንድን ነው? መስራት የሚለው አይደለም። ይህንን እንደወረደ ስትጠቀሙት ነው verb one ወይም infinitive የምንለው። Infinitive እያልኩኝ ከዚህ በኋላ ካስተማርኳችሁ ወይም infinitive ን ደጋግሜ ስጠራባችሁ ምን እያልኳችሁ ነው? ያልተበረዘው የድርጊት ቃሉ እያልኳችሁ ነው። ግልጽ ነው። የ make infinitive ስላችሁ ያልተበረዘው make፣ ያልተበረዘው፣ ያልተነካካው፣ ቅጥያ ያልተጨመረበት እያልኳችሁ ነው። ግልጽ ነው። Make ማለት መስራት ነው። To make ስንል መስራትን እየገለጸልን ነው። Infinitive ስንል to አትቀርም፣ to ሁልጊዜም አለች። ግልጽ ነው። ደጋግሜ ግልጽ ነው የምላችሁ ለምን እንደሆነ ታውቃላችሁ? አንዳንድ ሰዎች አላችሁ ደክሟችሁ እንቅልፍ እንቅልፍ የሚላችሁ። እኔ አጠገባችሁ ሆኜ በተለያየ እንቅስቃሴ ላነቃቃችሁ አልችልም። ነገር ግን ንቁ ሆናችሁ እንድትከታተሉኝ ነው። ንቁ። ይህ ትምህርትን ካወቃችሁ እንግሊዝኛ ቋንቋ ከዚህ በኋላ ስትማሩ ቀላል ይሆንላችኋል። ቪዲዮ በረዘመ ቁጥር እንደመሰለችው አውቃለሁ። ለዛ ነው እያፈጠንኩኝ ለማሳጠር የምሞክረው። ፈተና አለን። ስለዚህ በቀጣይ በሚቀርበው ፈተና ላይ ጥሩ ውጤት ለማምጣት በደንብ መዘጋጀት አለባችሁ፣ በደንብ መማር አለባችሁ። ለዛም ግልጽ ያልሆነላችሁ ነገር ካለ comment ን ተጠቀሙት። Comment ለእናንተ ነው፣ ለእኔ አይደለም። እናንተ ለእኔ ሀሳባችሁ የምትገልጹበት ነው። ስለዚህ ለእናንተ ነው፣ እናንተ ራሳችሁ ተጠቀሙበት። እንዲሁም ይህ ቪዲዮ ከተመቻችሁ like አድርጉት፣ subscribe፣ ለሌሎች ጓደኞቻችሁም share አድርጉት።
የመጀመሪያው base form ኣችን infinitive ወይም verb one የምንለው ምንም ያልተነካካው፣ ቅጥያ ያልተጨመረበት verb ነው ማለት ነው። ያልተበረዘው፣ በዚህ ያዙት። ያልተበረዘ infinitive ነው ድርጊት ገላጭ ቃሉ የመጀመሪያው form ኡ ነው ማለት ነው። ሁለተኛና ሶስተኛ ሲሆንስ እንዴት ነው የሚበረዘው የሚለውን አንድ ላይ እናየዋለን። ይሄ ግን ያልተበረዘ ነው። Example አለ። To make መስራት። It's easy to make a mistake። ስህተት መስራት ቀላል ነው አደለ? ስህተት መስራት የሚከብደው ሰው አለ እንዴ ከእናንተ ውስጥ? ስለዚህ ያስማማናል። It is easy to make a mistake። ስህተት መስራት ቀላል ነው። የሚሰራ ሰው ይሳሳታል፣ የሚሞክር ሰው ይሳሳታል። ዋናው ቁም ነገሩ ከስህተት መማር ነው። ስለዚህ ያ ነገር ያግባባናል። እንደ ምሳሌ ነው ያመጣሁላችሁ። ምንም ያልተነካካ ነው። መስራት የሚለውን እንደ መስራት ተጠቀምነው ማለት ነው። To make, to make ምንም የተለየ ነገር የለውም። ግልጽ ነው። To make መስራት ነው። አልጨመርን፣ አልቀነስን፣ እንደነበረው ተጠቀምን። ምንም ቅርጹን አልለወጠም። ስለዚህ base form ነው ማለት ነው። ቅርጹን የማይለውጥ፣ ያልተበረዘ፣ ያልተነካካ ድርጊት ገላጭ ቃሉን እንደወረደ ስንጠቀም base form እንለዋለን፣ ወይም infinitive ወይም ደግሞ verb one። እንግሊዝኛ ቋንቋ መማሪያ መጽሐፍ ያላችሁ ሰዎች የትኛውም ክፍል ይሁን ጀርባ የመጨረሻው ላይ ክፈቱትና ድርጊት ገላጭ ቃላቶች አሉ። የመጀመሪያውን የምታገኙት verb one ላይ ድርጊት ገላጭ ቃሉ base form ነው ወይም infinitive ነው። በጣም አሪፍ። ሌሎቹስ ሰከንድ የምንለው፣ third የምንለው form ምንድን ናቸው? እስቲ እንያቸው። ሌላኛው ደግሞ second form የምንለው ነው፣ ወይም ደግሞ ሁለተኛው form፣ የድርጊቱ ሁለተኛው form፣ ሁለተኛው ቅርጽ። ይህ ደግሞ past simple ነው። ያለፈ አላፊ ድርጊት ነው። The verb form that you use to talk about the past። ይህንን የ verb ቅርጽ፣ የድርጊት ቅርጽ የምትጠቀሙት ላለፉ ነገሮች ስታወሩ ነው። ግልጽ ነው። ስላለፉ ነገሮች ስታወሩ ይህንን second form የምንለውን ሁለተኛ verb two past simple እንለዋለን። ሌላኛው past simple ም ካልኳችሁ፣ second form ም ካልኳችሁ፣ verb two ም ካልኳችሁ ግልጽ አንድ ነገር እያወራሁላችሁ ነው። የድርጊቱን ሁለተኛውን ቅርጽ እየተጠቀምኩ ነው። የድርጊቱን ያለፈውን ያለፈ ድርጊትን እየተጠቀምኩ ነው እያልኳችሁ ነው። ወይም verb two ን እየተጠቀምኩ ነው እያልኳችሁ ነው። ግልጽ ነው። ስለዚህ verb one infinitive ነው፣ ያልተበረዘ ነው። Verb two ደግሞ ድርጊቱ ተበርዟል። በምን ተለውጧል? በምን? ባለፈ በተጠናቀቀ ድርጊት። እንዴት ተለወጠ? ባለፈ በተጠናቀቀ ድርጊት፣ በ past simple ባለፈ በተጠናቀቀ ድርጊት ተለውጧል፣ አልፏል፣ ተጠናቋል ድርጊቱ። እንደ ምሳሌ እዚህ ጋር first፣ second እና third ን አስቀምጬላችኋለሁ አጠቃቀማችንን። እሱን ስናይ ይበልጥ ግልጽ ይሆንላችኋል። ግን በደንብ እንድትይዙልኝ የምፈልገው በደንብ እስቲ ስጠይቃችሁ አንድ ጊዜ አጠገባችሁ ባልኖር እንኳን ድምጻችሁን ከፍ አድርጋችሁ መልሱልኝ። የ first form ስም እስቲ ጥቀሱልኝ። First form ምን እንለዋለን? At least three፣ ሶስት ስሞች ጥቀሱልኝ። የ first form verb one አላችሁ አይደለ? Infinitive አላችሁ አይደለ? ከዛስ ሶስተኛው base form አላችሁ። ሶስቱም ተመሳሳይ ናቸው። ምንን የሚገልጹልን? ያልተበረዘ መሆኑን ነው። ያልተነካካ እንደወረደ መሆኑን ነው። ድርጊቱ ምንም አልተለዋወጠም፣ እንደወረደ ነው የተቀመጠው። Second form ስ past simple ነው ወይም verb two ነው። Second form ማለት እንችላለን፣ past simple ማለት እንችላለን። እንዲሁም ምን ማለት እንችላለን? አሁን ነግሬያችኋለሁ፣ ረሳችሁት? V2 ወይም verb two እንለዋለን ማለት ነው። ምሳሌ እንይ እስቲ። ምሳሌ ያመጣሁት አንድ ድርጊት ገላጭ ቃል አለ። Go ወይም መሄድ የሚለው ነው። Go ስንል፣ መሄድ ስንል የመጀመሪያ base form ኡ ነው። ምንም ያልተነካካ፣ ያልተበረዘ። Go ማለት መሄድ ነው። ምንም አልነካካነውም አይደለም። ስለዚህ ምንድን ነው? Second form ኡ ነው እንዴ? እንዳትሳሳቱ፣ second form አይደለም። First form ወይም base form ወይም ደግሞ infinitive እንለዋለን። ይህ go መሄድን ነው የሚያመላክተው። ምንም አልነካካነውም፣ አልለወጥነውም። ስለዚህ base form ኡ ነው።
አሁናዊ ድርጊትን እየገለጸልን ነው። ሁለተኛው ደግሞ በቀጣይ ያቀረብኩላችሁ ከ go አጠገብ ያለው ምንድን ነው? Went ነው። Went ማለት መሄድ ነው። ነገር ግን ይህ ነገር ከ go ተለውጧል። በምን ተለውጠዋል? በ second form። Second form ላይ go ን ወደ went የለወጥነው ለምንድን ነው? ያለፈ የተጠናቀቀ ስለሆነ ነው። Past simple፣ ግልጽ ነው። ሁለተኛው form ምንድን ነው ብለናል? Past simple ነው ብለናል። ስለዚህ የመጀመሪያው go አልፏል፣ ተጠናቋል ብለን በረዝነው ማለት ነው። ወይም ምንድን ነው የሚባለው? ቅጥያ ጨመርንለት። ሄዶ ወይም ሄዳ ነበር፣ ነገር ግን ያ የሄደችው አልፏል እያለን ነው። ቅጥያው ገባችሁ አሁን? ወይም እንዴት እንደበረዝነው? መሄድ የሚለውን ሳይሆን ማለቁን፣ ሂደቱ ማለቁን የሚገልጽልን ምሳሌ አስቀምጬላችኋለሁ። ይህ went ሁለተኛው ነው። ቀጣይ የምንመጣው ደግሞ ሶስተኛው ላይ gone ነው የምንለው። ሶስተኛው ላይ በቀጣይ እንመጣለን። ሶስተኛው form ላይ ደግሞ በሶስት ነው የሚለወጡት። ሶስት form አላቸው አይደል ያልነው? First form፣ second form እና third form verb ኦች። የመጀመሪያው እንደወረደ ነው። ሁለተኛ የተበረዘው ያለፈ የተጠናቀቀ ሆነ። ሶስተኛውስ በቀጣይ እናየዋለን። ሶስተኛ የተበረዘው በሁለተኛው ላይ ምሳሌ እኒና ወደ ሶስተኛው እንለፍ። She went to school in Addis። አዲስ ስል አዲስ አበባ ማለቴ ነው። She went to school in Addis፣ አዲስ አበባ ውስጥ ትምህርት ቤት ሄዳ ነበር ነው እያልኩኝ ያለሁት። ትምህርት ቤት አዲስ አበባ ውስጥ ሄዳ ነበር እያልኩኝ ነው። ሄዳ ነበር እያልኩኝ እንደሆነ እንዴት አወቃችሁ? ወይም እኔ እንዴት እንዲህ ልተረጉመው ቻልኩኝ? ምክንያቱም ምንድን ነው? Go ን አይደለም የሚጠቀምነው፣ went ን ነው። Went ደግሞ second form ወይም past simple ነው ማለት ነው። አሁን በደንብ ገብቷችኋል ብዬ አስባለሁ። First፣ second እና third base form የምንለው infinitive፣ ሁለተኛው ደግሞ past simple የምንለው፣ እንዲሁም ደግሞ ሶስተኛው ላይ third form። አሁን ወደ third form ነው የምንሄደው። Verb በሶስት ይከፈላል ብያችኋለሁ። ሶስት form ኦች አሉት ብያችኋለሁ። የመጀመሪያው form ያልተበራረዘ ነው። ሁለተኛው ወደ ምን ተበረዘ ወይም ወደ ምን ተቀየረ? ወዳለፈ ወደ ተጠናቀቀ ድርጊት ተቀየረ። ቀይረን አይተነዋል። Verb two ነው። ብዙ ድርጊቶች አሉ። ብዙ ድርጊቶች ደግሞ እንዴት ሲቀየሩ ምን አይነት መልክ እንደሚኖራቸው እናያለን። Regular፣ irregular የምንላቸው አሉ። Regular ማለት መደበኛ አቀያየር ነው። Ed ና d ን እንዲሁም IED ን የምንጠቀምበት መንገድ ነው ስንቀይር። እንዲሁም ደግሞ irregular ፍጹም form ኣቸውን የሚለውጡበት፣ ስለ እነሱ detail አልገባም፣ ቀላል ስለሆኑ በቀጣይ የምንማራቸው ይሆናሉ። ይህን ያክል አሁን ብታውቋቸው ወይም ወደፊት ብታውቋቸው ልዩነት የሚፈጥሩ አይደሉም፣ ወደፊት በደንብ ስለምናያቸው። አሁን ላይ ግን የግዴታ ማወቅ ያለባችሁ ነገር ነው እያቀረብኩ ያለሁት። እነዚህን form ኦች በደንብ ማጥናት፣ በደንብ ማወቅ አለባችሁ። ምክንያቱም ከዚህ በኋላ infinitive እያልኩኝ ደጋግሜ ያስተምራለሁ። ሌሎች አስተማሪዎች infinitive እያሉ ያስተምራሉ። Infinitive ሲሉ ግራ እንዳትጋቡ። Verb two ወይም V2 ብለው ሲያስተምሩ ምንድን ነው? ድርጊት ደግሞ ድርጊት ነው። Verb verb ነው። የምን verb one የምን verb two እንዳትሉ። ምክንያቱም ይህ ህግ ስለሆነ፣ የእንግሊዝኛ ቋንቋ ህግ ነው። እንግሊዝኛ ቋንቋ ለማወቅ እነዚህን ህግጋቶች ማወቅ ስላለባችሁ ነው። ምክንያቱም እነሱ የሚግባቡት በእነዚህ ህግ ስለሆነ ነው። ግልጽ ነው። Third form ስንል፣ V3 ስንል፣ verb three ስንል ምንድን ነው? እነዚህ ነገሮች ማወቅ አለባችሁ። እነዚህ ነገሮች ካወቃችሁ እንዴት አድርጋችሁ መማር እንዳለባችሁ ግልጽ ይሆንላችኋል። ስትማሩ ይቀላችኋል። አብዛኞቻችሁ ስትማሩ የሚከብዳችሁ እነዚህ መሰረታዊ ስለማታውቁ ነው። ግልጽ ነው። ስለዚህ verb one ምንድን ያልነው በየመሃሉ ማስታወሳችሁ ስለሚረሳ ነው። Nice። Verb two ስ? በጣም አሪፍ። Form ኡን ስንቀይረው አይደል ወዳለፈ። Verb three ስ አንድ ላይ እንመልከተው። Verb three ምንድን ነው? Third form እንለዋለን ወይም ደግሞ past participle እንለዋለን። Past participle ስንል past simple አይደለም፣ participle ነው ያልነው። ምንድን ነው ልዩነታቸው? The verb form that you use in the present perfect tense and in passives ምን ማለት ነው? Present perfect tense ምንድን ነው? Present perfect tense ወደ tense detail አልገባውም ዛሬ። ዋናው መሰረታዊ ማወቅ ያለባችሁን ነው እያስተማርኳችሁ ማልፈው። Present perfect tense የምንለው ቅርብ ጊዜ ተደርገው የተጠናቀቁ ድርጊቶች ናቸው። ተጠናቋል፣ ግን የተጠናቀቁት ቅርብ ጊዜ ነው። ስለዚህ past simple አንላቸው። ከተጠናቀቁ የቆዩ አይደለም። ከተጠናቀቁ የቆዩትን ቅድም ምን ብለን ነበር ያለፍነው?
በቅድሙ መሄድ በሚለው went ብለን አልፈናል አይደል? ተደርጓል፣ ተጠናቋል፣ ትምህርት ቤት ሄዳ ጨርሳለች ነው እያልን የነበረው ቅድም። Went የሚለው መጠናቀቁን ከተጠናቀቀም የቆየ መሆኑን የሚገልጽልን፣ ይህ ግን ቅርብ ጊዜ መጠናቀቁን የሚገልጽልን ነው። በእንግሊዝኛ ቋንቋ ላይ እንደዚህ አይነት አጠቃቀም አለ። ይህንን የግዴታ ማወቅ አለባችሁ። Second form እና third form የተወሰነ የሚያመሳስሏቸው ነገሮች አሉ፣ ግን መሰረታዊ ልዩነት አላቸው። ሁለቱም past ናቸው፣ ያለፉ ናቸው። ያ ያመሳስላቸዋል። ነገር ግን ያለፉት መሰረታዊ ማወቅ ያለባቸው ልዩነታቸው ይሄ ነው። እነዛ past simple የሆኑት ያለፉት ቆይቷል። ይህ ደግሞ ቅርብ ሰዓት ነው፣ ቅርብ ደቂቃ ነው። ግልጽ ነው። Go, went, gone። ቅድም go ን አይተናል። የመጀመሪያው ነው፣ base form ኡ ነው። Went ደግሞ second form ኡ ነው። V1 go ነው። V2 went ነው። V3 ደግሞ gone ነው። ስለዚህ gone ን እንየው። Where has this money gone? ይህ ገንዘብ የት ሄደ? ይህ ገንዘብ የት ሄደ? ይህ ገንዘብ የት ሄደ? እየጠየኳችሁ ነው። አልቋል፣ ተጠናቋል አይደል? የተጠናቀቀው ግን ቅርብ ጊዜ ነው። ገንዘቡ ነበር ግን ሄዷል። ከሄደ አልቆየም። ስለዚህ ይህ ገንዘብ የት ሄደ እያልኳችሁ ነው። ግልጽ ነው፣ ግልጽ ነው። እንደዚህ አይነት አጠቃቀሞችን ነው የምንጠቀመው። በጣም በቅርብ ጊዜ የተጠናቀቁ ድርጊቶችን የምንጠቀመው በ past participle ወይም በ third form verb ነው። Verb ኡ verb three ወይም V3 ሲሆን ቅርብ ጊዜ የተጠናቀቁ ድርጊቶችን የምንጠቀምበት ነው። ደግሞ አንዳንድ ጊዜ passive አጠቃቀሞችን እንጠቀማለን። በእንግሊዝኛ ቋንቋ ላይ active እና passive የምንል አጠቃቀም ወይም ያነጋገር ስልት አለ። እሱን ሰርቼላችኋለሁ SD Tube ላይ፣ እሱ ላይ ገብታችሁ ተመልከቱት። Detail አልገባም ወደ እሱ። በደንብ አድርጌ ነው እሱን የሰራሁላችሁ። ምን ማለት ነው active፣ ምን ማለት ነው passive፣ እንዴት ነው አረፍተ ነገሮች የምንሰራው፣ እንዴት ነው የምንጠቀመው፣ እሱን ሰርቼበታለሁ። እሱን በደንብ አድርጋችሁት ግን በ passive ም example አስቀምጬላችኋለሁ። It was developed by IBM፣ በ IBM የበለጸገ ነው እያልኩኝ ነው። በ IBM የበለጸገ ነው አልኩኝ። መች ነው የበለጸገው? በቅርብ ጊዜ ነው ማለት ነው። ተበልጽጎ ግን አልቋል፣ እየበለጸገ አይደለም። ግልጽ ነው። ተበልጽጎ አልቋል፣ ግን ከበለጸገ ደግሞ የቆየ አይደለም። በ IBM የበለጸገ ነው አልኳችሁ። በ IBM የበለጸገ ነው። ምንድን ነው የበለጸገው? IBM ምንድን ነው? የ IBM ድርጅት በቴክኖሎጂ የተሰማራ ድርጅት ነው። እጅግ ገራሚ ገራሚ የሆኑ የቴክኖሎጂ ውጤቶችን የሚያወጣ፣ ብዙ የቴክኖሎጂ ፈጠራዎችን የሚያመርት ድርጅት ነው IBM። በ artificial intelligence ብዙ ነገሮች ሰርተዋል። ስለ IBM ብዙ ማለት ይቻላል። ነገር ግን እናንተ IBM ብላችሁ search በማድረግ ምን ምን እንደሰራ ማየት ትችላላችሁ። አብዛኛው ጊዜ super computer እና artificial intelligence ላይ ይሰራል። ያን ነገር እወቁ። ብዙ የቴክኖሎጂ ውጤቶችን ያወጣል IBM። ስለዚህ በ IBM የበለጸገ ነው ካልኳችሁ ማወቅ ያለባችሁ ነገር ምንድን ነው? የቴክኖሎጂ ውጤት እንደሆነ ነው። ስለዚህ it was developed by IBM፣ በ IBM የበለጸገ ነው፣ በ IBM የተሰራ ነው፣ በ IBM የለማ ነው ካልኳችሁ እኔ ጊዜው መጠናቀቁን ገልጫለሁ፣ ግን ከተጠናቀቀ አልቆየም እያልኳችሁ ነው። ይህ አጠቃቀም passive ነው። ስለ passive ገብታችሁ በደንብ አድርጋችሁ እሱም መሰረታዊ ስለሆነ active እና passive ምንድን ነው ልዩነታቸው የሚለውን ገብታችሁ EOSD Tube ላይ። ይህ ESD እንግሊዝኛ ነው። It was developed by IBM አልኩኝ። የ passive አጠቃቀሜ ነው። Past participle ወይም third form of verb አጠቃቀሜ ነው። Where has this money gone? በቀላል መንገድ ነው እያስረዳኋችሁ ያለሁት። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። Went ማለት ሄዶ የተጠናቀቀ መሆኑን ነው። Gone ደግሞ አሁን ቅርብ ጊዜ የተጠናቀቀ ነው። ያን ደግሞ የተጠቀምኩት ምንድን ነው? Verb ኡን እስካሁን አላወቃችሁትም እንዴ? አልነገርኳችሁም እኔም አይደል? Developed የሚለው ነው። Developed የሚለው ነው የተጠናቀቀ መሆኑን የሚገልጽልን። Develop ብንለው ደግሞ verb one ነው የሚሆነው። የቅርብ ጊዜ የአሁን ጊዜ ይሆናል ማለት ነው። ግልጽ ነው። በጣም አሪፍ። እሺ፣ ይሄን ያክል ካልኳችሁ ይበቃል። First form፣ second form፣ third form አይተናል። Second form ካለፈ ከተጠናቀቀ የቆየ ነው። Third form ላይ ደግሞ ቅርብ ጊዜ የተጠናቀቀ ነው ማለት ነው። First form ላይ to ን አብዝተን እንጠቀማለን። To make፣ to work፣ to go እንላለን። Second form ላይ ደግሞ የእነሱን ሁለተኛ አጠቃቀማችንን እንጠቀማለን። Third form ላይ ደግሞ ሶስተኛውን አጠቃቀማችን እንጠቀማለን። ስለ እነዚህ ነገሮች የ verb ኦች verb one፣ verb two፣ verb three search ማድረግ የምትችሉ ሰዎች ኢንተርኔት ላይ search ማድረግ ትችላላችሁ። ብዙ ድርጊት ገላጭ ቃላቶች በሶስት ይከፈላሉ። ነገር ግን ያን ያህልም ባታስቡ ችግር የለም። እኛ በደንብ አድርገን ትምህርቶችን እየቀመርን ስለምናመጣ ይገባችኋል። ከዚህም በኋላ ስትማሩ አብዛኞቹ አስተማሪዎች ያስተምሩታል። ሲያስተምሩ ወደ እነዚህ ነገሮች detail አይገቡም። ነገር ግን ሲያስተምሯችሁ past participle ሲሏችሁ እናንተ ግራ አትጋቡ። Past participle ማለት የ verb ኡ verb three የሶስተኛው ክፍል ነው፣ የሶስተኛው ቅርጽ ነው። በቅርብ ጊዜ የተጠናቀቀ ተደርጎ የተሰራ ነው። ግልጽ ነው። Verb two ሲሏችሁ እንዴ verb two ምናምን ብላችሁ ግራ እንዳትጋቡ። Verb two ማለት የሁለተኛው የ verb ክፍል ነው፣ የሁለተኛው የድርጊት ክፍል ነው። ግልጽ ነው። የሁለተኛው የድርጊት ክፍል ነው። ያለፈ የተጠናቀቀ ነው ማለት ነው። Infinitive ሲሏችሁ ደግሞ ምንም ያልተነካካ ያልተበረዘ አሁናዊ የሆነ ማለት ነው። በጣም አሪፍ። ይህን ያክል ካልኳችሁ ስለ verb ይበቃናል። ፈተና ላይ ደግሞ እንገናኝበታለን። ሌሎችም የግድ ማወቅ ያለባችሁ አሉ። ፈጠን ፈጠን ብለን እንያቸው፣ ቶሎ እንዲያልቅ ፈጠን ፈጠን ብለን እንያቸው ቀላል ስለሆኑ። Question ነው፣ ጥያቄ ነው። ጥያቄ ሁላችሁ የምታውቁት ነው። ጥያቄ a set of words to ask for information፣ ስለ መረጃ የሚጠይቃችሁ ነው። ምሳሌ አስቀምጭላችኋለሁ። ብዙ ማብራራት አያስፈልግም። Question ማለት ጥያቄ ማለት እንደሆነ ከነገርኳችሁ እኔ የምጠይቃችሁ ከእናንተ የምፈልገው መረጃ ሲኖር ነው። እናንተም ሌላ ሰውን የምትጠይቁት የሆነ መረጃ እንዲሰጣችሁ ስትፈልጉ ነው። ስለዚህ የተወሰነ መረጃ ላወጣጣችሁ። Where do you work? የት ነው የምትሰራው? የት ነው የምትሰሪው? Comment ስር አስቀምጡልኝ። Where do you work? ይህ አንተን ወይም አንቺን እየጠየኳችሁ ነው አይደለ? ባለቤቱ ማን ነው? Noun ኑ ማን ነው? አንተ ወይም አንቺ ተጠያቂዎቹ ናቸው። ድርጊቱ ምንድን ነው? ስራ ነው። ግን እዚህ ጋር አንድ ድርጊት ብቻ ነው ያለው፣ ሁለት ነው። የጥያቄም ድርጊት ተጠቅሜያለሁ። Auxiliary verb ወደ እሱ አልመጣም። Verb to do ነው የምንለው ወደፊት በደንብ እናየዋለን። ከዚህ በፊትም SDTV ላይ የመጣችሁ ሰዎች በነገራችን ላይ በደንብ ነው የምታውቁት። Verb to do በደንብ አድርገን ያየነው በደንብ ታውቁታላችሁ እናንተ። ሁለተኛው ጥያቄ where does he work? እሱ የት ነው የሚሰራው? He ምንድን ነው? He ምንድን ነው? ረሳችሁት እንዴ? ፈተናው ሳይመጣ በአሁኑ nice፣ አልረሳችሁትም። He pronoun ነው አይደለ? የእሱን ስም ስለማላቅ እሱ ብዬ ለስሙ ተክቼ ያስገባሁት የስም ተኪ ወይም pronoun ነው። ስለዚህ he pronoun ነው። Where does he work? ምንድን ነው የሚሰራው? የንግግሩ ወይም የምናወራው የምጠይቃችሁ የጥያቄያችሁ ባለቤት ማን ነው? እሱ ነው። ድርጊቱ ምንድን ነው? ስራው ነው። የት ነው የሚሰራው እያልኳችሁ ነው። ድርጊቱ ስራው ነው። የት ነው የሚሰራው? ባለቤቱ እሱ ነው። ተክቼን ያስገባሁት he pronoun ነው። ሁሉንም ነገር የያዙ ጥያቄዎች ናቸው። ስለዚህ ጥያቄዎቹን comment ስር መልሶቻችሁን አስቀምጡልኝ። እሱ ብዬ ያስቀመጥኩላችሁ አባታችሁ ነው። አባታችሁ where does your father work ብዬ ከምጠይቃችሁ he ብዬ በ pronoun እንድታውቁት ብዬ ነው። ነገር ግን በስምም ጠይቅ ላላችሁኝ where does your father work ብዬ በስምም መጠየቅ እችላለሁ ማለት ነው። እናንተ ግን ምላሻችሁን አስቀምጡልኝ። አንተ የት ነው የምትሰራው? አንቺ የት ነው የምትሰሪው? አባቴ የት ነው የሚሰራው? አባትሽ የት ነው የሚሰራው? ይህን ስላችሁ በተለያየ ምክንያት ተማሪ ልትሆኑ ትችላላችሁ፣ ስራ ላትሰሩ ትችላላችሁ፣ መልስ ላትሰጡኝ ትችላላችሁ። ግን ተማሪም ከሆናችሁ ወደ ትምህርት ለውጡት። አባታችሁ ስላችሁ ደግሞ አባታችሁ ታሞ ሊሆን ይችላል፣ ሌላም ነገር ተፈጥሮ ሊሆን ይችላል። መልስም ከሌላችሁ ችግር የለውም፣ እንድትጨናነቁበት አይደለም። እንዴት አድርጎ መጠየቅ እንደሚቻል እንድታውቁበት ነው። እሺ፣ ግን simple የሆኑ ደግሞ የእነዚህን ምላሾች እኔ question ብቻ አይደለም answer ም አለው አይደለ?
Question አንድ የእንግሊዝኛ ቋንቋ አስተማሪ ሲያስተምራችሁ ደጋግሞ የሚጠራው ነው question። ይህንንም ማወቅ አለባችሁ ብዬ ነው። ሌላኛው ደግሞ ማወቅ ያለባችሁ ለ question ካለ ወይም ጥያቄ ካለ ምን ይኖራል? መልስ ይኖራል። እነዚህ የጠየኳችሁ ሁለት ጥያቄዎች ቀለል ያሉ ምላሾች አንድ ላይ እኒ Answer ም ማወቅ ያለባችሁ ነው። ጥያቄዎች ስትጠየቁ ምላሽ መስጠት አለባችሁ አይደል? ስለዚህ answer ማለት ምላሽ ወይም መልስ ማለት ነው። A reply to a question የጥያቄ ምላሽ ማለት ነው። ወይም የምትመልሱት ጥያቄ ማለት ነው። I work ትሉና blah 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 አይደለ የሚባለው፣ እናንተ ትመልሳላችሁ። የት ነው የምትሰሩት ብያችሁ ነበረ። Where do you work? Where do you work? I work ብላችሁ ምላሻችሁ የት ነው የምትሰራው? የት ነው የምትሰሪው? ምላሻችሁን አስቀምጡልኝ። Where does he work ብያችሁ ነበረ። ወይም ደግሞ where does your father work? አባታችሁ የት ነው የሚሰራው? He works in an office። አባቴ የሚሰራው የት ነው? ቢሮ ውስጥ ነው እያልኩኝ ነው። ግልጽ ነው። He works in an office። አባቴ የሚሰራው ወይም እሱ የሚሰራው ቢሮ ውስጥ ነው እያልኩኝ ነው። He እሱን ተክቶ የገባልኝ ምንድን ነው? Pronoun አይደለ? አባቴ ብዬ ነበር። He ካልኩኝ አባቴ መሆኑን እየገለጽኩኝ ነው። ስለዚህ በዛ ተረዱት። ድርጊት ገላጭ ቃሉ verb ኡ ደግሞ works የሚለው ነው ማለት ነው። In ምንድን ነው? Preposition። Preposition ተምረን ነበር። Preposition ምንድን ነው ብለናል? ከስም ቀድሞ የሚመጣ ነው ወይም ከባለቤት ቀድሞ የሚመጣ ነው ብለናል። Nice። ከባለቤትና ከስም ቀድሞ የሚመጣ ከሆነ ያስቀመጥነው ባለቤት ምንድን ነው? Thing ነው። Thing ም ቢሆን office ነው አደለ? Office noun ነው፣ ባለቤት ነው፣ ቢሮ ማለት ነው። ከቢሮ ቀድሞ መጥቷል። In ቢሮ ውስጥ፣ ምን ውስጥ? ቢሮ ውስጥ። Nice። በጣም ግልጽ ሆኖላችኋል ብዬ አስባለሁ። ምላሽን ያስቀመጥኩት I work ብላችሁ ደግሞ እናንተ የሆነ ነገር አስቀምጡ። የግድ የምትጠቀሙት preposition ውስጥ ላይሆን ይችላል። አንዳንድ ጊዜ ላይ የሚሆንበት አጋጣሚ አለ። ለምሳሌ construction የምትሰሩ ሰዎች construction ውስጥ ነው የምሰራው ትላላችሁ? አይባልም አይደል? Construction አብዛኛው ጊዜ ውጭ ላይ የሚሰራ ስለሆነ። Agro processing የምትሰሩ ሰዎች፣ farm ላይ የምትሰሩ ሰዎች፣ እርሻ ላይ የምትሰሩ ሰዎች እርሻ ውስጥ ነው ትላላችሁ? አንዳንድ ጊዜ በተለምዶ ይባላል፣ ግን እርሻ ውስጥ አይባልም፣ ውጭ ነው እርሻ። ስለዚህ እርሻ ላይ ነው የምትሉት። I work on a farm በሉ እስቲ፣ እርሻ ላይ ነው የምሰራው እያላችሁ ነው። I work on a construction በሉ እስቲ፣ construction ላይ ነው የምሰራው በሉ። ስለዚህ የግድ preposition ኑ in ብቻ መሆን የለበትም፣ on ም የሚሆንበት አጋጣሚ አለ ማለት ነው። ሌሎችን preposition በሌሎች ጊዜያቶች ላይ እናያለን፣ ግልጽ ትምህርቶች እንሰጣችኋለን። የትምህርት ግልጽ የሆነ ይመስለኛል። On ማለት ከላይ ነው፣ in ማለት ውስጥ ነው። እሺ፣ ሌላኛው ደግሞ ማወቅ ያለባችሁ phrase ነው። Phrase ማለት ሀረግ ማለት ነው። አማርኛ ቋንቋ የምታውቁ ሰዎች ሀረግ ምን ማለት እንደሆነ በደንብ ተምራችሁ እንዳደጋችሁ አልጠራጠርም። ግን SD Tube ላይ መሰረታዊ ትምህርቶች ያልተማሩ ብዙ ሰዎች SD Tube ን ስለሚከታተሉ ስለሚማሩ ለእነሱ ደግሞ ልንገልጽላቸው ይገባል። ሀረግ ማለት ምን ማለት ነው? A group of words, not a complete sentence፣ ሙሉ አረፍተ ነገር ያልሆነ ነገር ግን የቃላቶች ጥምር ውህደት የሆነ ማለት ነው። ለምሳሌ ይህን ነገር ግልጽ ሳደርግላችሁ አረፍተ ነገር የሚባል አለ። አንድ ስንኝ የሚሞላ ማለት ነው። ነገር ግን ሙሉ ካልሆነ ያ ነገር አረፍተ ነገር ካልሆነ ያ ነገር ካልሞላ ምን እንለዋለን? የተቆራረጠ ሀሳብ አይደል? ያ ነው ሀረግ የምንለው የተቆራረጠ ሀሳብ። የሆነ ነገር ካልተጨመረበት ሙሉ አረፍተ ነገር አይሆንም። የሆነ ሰው ያንን የተቀላቀለ group የሆነ ቃላቶች አውጥቶ ቢነግራችሁ ምን ለማለት እንደፈለገ አይገባችሁም። ለምሳሌ an interesting job፣ አስደሳች ስራ አልኩኝ። አስደሳች ስራ ምን አልጨረስኩትም አይደለ? ሀሳቤን አረፍተ ነገርን አልጨረስኩትም። ይህ ምን እንለዋለን? Phrase እንለዋለን። አንዳንድ ጊዜ phrase ኦችን ምንቀናንስበት ምንጨማመርበት ስናስተምር ደግሞ እችን phrase ይዋት፣ ያችን phrase ይዋት፣ ይህ phrase ያ phrase እያልን የምናስተምርባቸው ትምህርቶች አሉ። ስለዚህ phrase ን ማወቅ አለባችሁ። እንግሊዝኛ ቋንቋ ለመማር phrase ን ማወቅ አለባችሁ። ግልጽ ነው። ደጋግመን phrase ባለን ቁጥር phrase ምንድን ነው የሚል ነገር እንዳይከሰትባችሁ። Phrase ምንድን ነው? A group of words but not a complete sentence። ምንም ያህል የቃላቶች ውህደት ቢሆንም ነገር ግን የተሟላ ሀሳብና አረፍተ ነገር አይደለም። እቺን ሀረግ ያችን ሀረግ እያለን ደጋግመን ስለምናስተምር ነው። እቺን phrase ያችን phrase እያለን እናስተምራለን። አንዳንድ ጊዜ phrasal verb ን ብለን የምናስተምርባቸው ሁኔታዎች አሉ። ስለዚህ phrase ማወቅ እጅግ በጣም ጠቃሚነት አለው። ምሳሌ የሚያስቀምጥኩላችሁ ለዛ ነው። አንድ ሰው an interesting job ቢላችሁ አይገባችሁም። አስደሳች ስራ ምን ግልጽ አይደለም አይደል? ሙሉ አረፍተ ነገር አይደለም። ስለዚህ ወደ ሙሉ አረፍተ ነገር ደግሞ መምጣት አለባችሁ። እሺ፣ phrase ብለን ሙሉ አረፍተ ነገርስ ምንድን ነው? Sentence ምንድን ነው? A complete sentence የምንለውስ ምንድን ነው? እሱንም እንይ እስቲ። Sentence ማለት ደግሞ a complete idea ነው። ሀሳባችሁ ሲያልቅ ሲጠናቀቅ ሰዎች በሚረዱበት ደረጃ ላይ ሲደርስ sentence እንለዋለን። ነገር ግን ጽህፈት ላይ sentence ማወቅ ያለባችሁ ነገር ሰዎች sentence መሆኑን እንዲረዱት ለማድረግ ምን ማድረግ አለብን? Question፣ በነገራችን ላይ ቅድም ረስቼዋለሁ። Question መሆኑን የምታውቁት አንዳንድ ጊዜ በምንድን ነው? Question mark አለው አይደል? የጥያቄ ምልክት የምንለው የጥያቄ ምልክት ሲኖር እየገለጸልን ነው፣ ጥያቄ ነው እያለ ነው። ቅድም ረስቼዋለሁ። Sorry, sorry፣ በደንብ መግለጽ ነበረብኝ። ነገር ግን ትረዱኛላችሁ። ፈጠን ፈጠን ለማለት እየሞከርኩ ነው። ቪዲዮ በጣም ረዝሟል። ነገር ግን ጠቃሚ እውቀት የምታገኙበት ስለሆነ ይህን ያክል እንዳታስቡ። ይህ ትምህርት በእርግጠኝነት የምነግራችሁ ምንም ያህል ጊዜ ይፈጅባችሁ፣ ደጋግማችሁም ማየት ሊጠበቅባችሁ ይችላል። ይህን ነገር ከተረዳችሁት እንግሊዝኛ ቋንቋ ለማወቅ ረጅም መንገዳችሁን ተጉዛችኋል። ከዚህ በኋላ በየትኛውም አይነት መንገድ እንግሊዝኛ ቋንቋ ስትማሩ እየቀለላችሁ ይመጣል። ከዚህ በኋላ ደግሞ እኛ ስናስተምር የምናስተምርበትን መንገድ ራሳችሁ አይታችሁ ትፈርዳላችሁ። ስለዚህ sorry ብያለው። Question mark ጥያቄ ምልክት ከሆነ ምንድን ነው የምትረዱት? ጥያቄ መሆኑን ነው አይደለ? ጽህፈት ላይ ደግሞ በ capital letter ይጀመራል። እዚህ ጋር ምሳሌው ላይ አስቀምጬላችኋለሁ። እንዲሁም ደግሞ በ full stop ይጠናቀቃል። በአማርኛ ላይ በምንድን ነው የሚጀመረው? I don't know። ነገር ግን የሚጠናቀቀው በአራት ነጥብ ነው አይደለ? አራት ነጥብ ስታዩ ምንድን ነው ይህ ነገር? አረፍተ ነገሩ አልቋል፣ ተጠናቋል ማለት ነው። በእንግሊዝኛም full stop የምንለው ነጥቧ አንድ ነጥብ እዚህ ጋር አስቀምጭላችኋለሁ። ያ አረፍተ ነገር ሀሳባችሁን መጠናቀቁን የሚገልጽ ነው። አረፍተ ነገሩ ማለቁን የሚገልጽ ነው። Nice፣ ተረድታችሁኛል ብዬ አስባለሁ። Example አስቀምጫለሁ። He's very good with computers፣ ኮምፒውተር ላይ እጅግ በጣም አሪፍ ነው፣ ጎበዝ ነው እያልኩኝ ነው። እናንተስ ምን ላይ ናችሁ ጎበዝ? ምን ላይ ጎበዝ ናችሁ? በደንብ አድርገን ደግሞ ይህን እናስተምራችኋለን። በነገራችን ላይ ወደዚህም እንመጣለን። ስለ ስራዎች በደንብ እናያለን። ኢትዮጵያ ውስጥ ያላችሁ ሰዎች ወደ ውጭ የምትወጡ ለስራ ነው። ስራ ላይ ምን አይነት ነገሮች ያጋጥሟችኋል? እንዴት ማውራት ትችላላችሁ? ስለ ስራም detail እንሰራለን። Detail የስራን እንግሊዝኛ ካወቃችሁት ሌላው ነገር ይቀላችኋል። ስለዚህ የስራን እንግሊዝኛ እንመጣበታለን። He's very good with computers፣ ኮምፒውተር ላይ እጅግ በጣም ጎበዝ ነው እያልኩኝ ነው። አንተስ አንቺስ ምን ላይ ናችሁ ጎበዝ? ኮምፒውተር ላይ ጎበዝ አይደላችሁም? እስቲ comment ስር ላይ አስቀምጡልኝ። በአማርኛም ቢሆን ችግር የለውም፣ አትጨናነቁ። በደንብ አድርገን ካየነው በኋላ አስገዳጅ የሚሆንበት ሰዓት አለ እንግሊዝኛ። ነገር ግን አሁን አላስገድዳችሁም። በፈለጋችሁት ቋንቋ አስቀምጡልኝ። ምን ላይ ናችሁ ጎበዝ? Nice። SDT የሚከታተሉ ሰዎች ወሬ ላይ ጎበዝ አይደሉም። ምናልባት ጎበዝ እንኳን ከሆኑ ድንቅ ድንቅ ንግግሮች ላይ ነው አይደለ? ጥሩ ንግግር ላይ ጎበዞች ናቸው። ከሰዎች ጋር መግባባት ላይ ጎበዞች ናቸው። ነገር ግን አላስፈላጊ ወሬዎች ላይ ጎበዝ አይደለንም አይደል? ጠቃሚ ጠቃሚ ነገሮች ላይ ጎበዝ ነን። ኮምፒውተርም በዚህ ዘመን ጠቃሚ ከምንላቸው ነገሮች አንዱ ነው። ስለዚህ እሱ ላይም ጎበዝ መሆን ይጠቅማል። ስለዚህ እንደ example አስቀምጬላችኋለሁ ለ sentence። Sentence ማለት ምን ማለት ነው? የ complete idea ሀሳባችሁን ሲጠናቀቅ የምትገልጹበትን የአረፍተ ነገር፣ አረፍተ ነገራችሁ በትክክል ተሟላ የምንለው ያ ሲሆን ነው። Very good with computer ብቻ ብልስ ባለቤት የለውም። ባለቤት ከሌለው አረፍተ ነገር ነው እንዴ? አይደለም። አንድ ንግግር፣ አንድ ወሬ ባለቤት ከሌለው አረፍተ ነገር አይደለም፣ idea ም አይደለም፣ ወሬም አይደለም። ግራ መጋባት ነው። አንዳንድ ሰዎች አሉ የሚያወሩት ነገር የማይገባቸው፣ አበደ እንዲህ የምትሉት። ስለዚህ ያ ነገር phrase እንጂ አረፍተ ነገር አይደለም። አንዳንድ ጊዜ phrase እና አረፍተ ነገር መለየት አለብን። ቅድም phrase ብለን ያየነው ምንድን ነው? ያልተጠናቀቀ idea ነው አይደለም? ይህ ደግሞ የተጠናቀቀ idea ነው። መሀል ላይ ያልቀረ፣ ሙሉ ለሙሉ ሀሳቡ ግልጽ የሆነ፣ አንብበነው ወይም ሰምተነው ወይም አይተነው ልንረዳው የምንችል ያ ምንድን ነው? Sentence ነው። Vowels and consonant።
እነዚህም እንግሊዝኛ ቋንቋ ላይ ደጋግመን ልንላቸው እንችላለን። ትምህርቶች ላይ ተደጋግመው ይመጣሉ። ማወቅ አለባችሁ። Vowel ኦች ምንድን ናቸው? Consonants። Vowel የምንለው እነዚህን ያዙ። A, E, I, O, U አናባቢ እንላቸዋለን። Vowel እንላቸዋለን። ተናባቢ የምንላቸው ደግሞ ሌሎች ከነዚህ የተቀሩት ከ A፣ ከ E፣ ከ I፣ ከ O እና ከ U የተቀሩት ሌሎች all other letters። እዚህ ጋር ከተቀመጡት vowel ብለን ካስቀመጥናቸው A, E, I, O እና U በስተቀር ያሉት በሙሉ consonant ናቸው። Vowel ኦች ለምን ይጠቅማሉ? ለተለያዩ ነገሮች በደንብ አድርገን ከዚህ በፊት አይተነዋል። ከዚህም በኋላ የምናየው ሌሎችም አስተማሪዎች ሲያስተምሯችሁ vowel ኦች፣ consonant ኦች እያሉ ስለሚያስተምሩ vowel ሲሉ ቶሎ ብላችሁ እንዴ vowel ማለትማ A, E, I, O, U አናባቢዎች እኮ ናቸው እንድትሉ፣ consonant ሲሉ ደግሞ ከነዚህ ውጭ ከ vowel ውጭ ያሉት ተናባቢዎች ናቸው ብላችሁ እንድትይዙት ነው እዚህ ጋር ያመጣሁላችሁ። ግልጽ ነው። ከዚህ ቀደም article ኦችን አይተናል አይደል? ከስም በፊት article ኦችን ስንጠቀም ለ vowel ኦች an ን፣ ለ consonant ደግሞ a ን እንጠቀማለን ብለናል። ያን ጊዜ vowel ኦችን ማስረዳት አለብኝ። ከዚህ በኋላ ሳስተምራችሁ ትረሳላችሁ እንዴ? ደግሜ አላስተምራችሁ። ምናልባት ላስታውሳችሁ እችላለሁ። ምናልባት እሱንም ከረሳችሁት። ነገር ግን vowel ስላችሁ እንዲገባችሁ፣ consonant ስላችሁ እንዲገባችሁ ነው እዚህ ጋር ያስቀመጥኩላችሁ። ይህንም ማወቅ አለባችሁ፣ ግዴታ ነው። አማርኛ ላይም አናባቢ የምንላቸው አሉ አይደለ? ስለዚህ አናባቢ፣ ተናባቢ እነዚህ የአና እ sound ኦች ናቸው። A, E, I, O፣ አ አ አ ምናምን እንላቸው በአማርኛ አ ኡ ኢ አ ኢ ኦ የምንለው ማለት ነው። ግልጽ ነው። ሌሎች ደግሞ ተናባቢ ናቸው። B, C, D ምናምን ተናባቢ ናቸው። A, E, I, O, U በእንግሊዝኛ ቃላቶች ላይ ፊደሎች ላይ ተደጋግመው የምናገኛቸው ናቸው። እሺ፣ BRE ጽሁፈት ላይ ልጽፈው እችላለሁ። BRE ካልኩኝ British English ነው። AME American English ነው። እንግሊዝኛ ቋንቋ አንድ ቢሆንም ነገር ግን አንዳንድ ቃላቶች ላይ የእንግሊዝኛ እንግሊዞች የሚጠቀሙበት እንግሊዝኛና አሜሪካኖች የሚጠቀሙበት እንግሊዝኛ አለ። እንዳትምታቱ። አንዳንድ ቃላቶች ሊለያዩ ይችላሉ። እነዛን ማወቅ አለባችሁ። ስለዚህ British English፣ American English እየለያየን የምናየው ነው። ብዙም አስተማሪዎች ሲያስተምሩ ሊሉ ይችላሉ። ስለዚህ ይህንንም ማወቅ አለባችሁ። የእንግሊዞች የሚጠቀሙት እንግሊዝኛና አሜሪካኖች የሚጠቀሙት እንግሊዝኛ ብለን ሁለቱንም ለይተን ማየት አለብን ማለት ነው። እንግሊዞች የሚጠቀሙት እንግሊዝኛ ሲሏችሁ እንዳትደናበሩ፣ የተወሰኑ ቃላቶች የሚለያዩ ስላሉ እነሱን ለማለት ነው። የአንዳንድም accent ም ሲናገሩ ልዩነት አላቸው። ብሪቲሽ እንግሊዝኛ ተናጋሪዎች እና አሜሪካን እንግሊዝኛ ተናጋሪዎች የሚያለያያቸው accent ም አለ። እሱንም ማወቅ አለባችሁ። ለዛ ነው ይሄንን ያመጣሁት። በመጨረሻም ሁለት መሰረታዊ ነገሮች እና እንሰነባበት። Formal እና informal። Formal ምንድን ነው? Informal ምንድን ነው? በቃ ዛሬ ሁለቱን አይተን እንጨርሳለን። Formal ምንድን ነው? እስቲ ገምቱ። Informal ስ? ደክሟችኋል? ግድ የለም፣ ከዚህ በኋላ አይደክማችሁም፣ ይቀላችኋል። የዛሬው ነው። ሁልጊዜም መጀመሪያ ላይ የተወሰነ ድካም ይኖራል። ከዛ በኋላ ግን እየቀለለ ይመጣል። ከባዱ ሲዘገይ ነው ጥሩ የማይሆነው እንጂ ከባዱን ቶሎ ከጨረሳችሁት በኋላ ላይ የእረፍት ጊዜያቶች ነው የሚኖሩት። Formal የምንላቸው for public or official use፣ ለ public የምንጠቀማቸው ናቸው። ለ official የምንጠቀማቸው ናቸው። ከዚህ ቀደምም በ SD Tube ላይ በደንብ አድርጌ ሰርቼላችሁ ነበር። Formal እንግሊዝኛ ቃላቶች የምንላቸው ወይም እንግሊዝኛ ቋንቋ አጠቃቀማቸው የምንላቸው ምንድን ነው? አንዳንድ ቢሮዎች ሊኖሩ ይችላሉ። የተከበሩ ሰዎች የምትሏቸው አሉ፣ ህዝቦች ይኖራሉ። ስለዚህ ተጠንቅቃችሁ የምታወሩበት ቦታዎች ይኖራሉ። ስለዚህ በዛ ቦታ ላይ informal ወይም የአራዳ ቋንቋ የሚለውን አትጠቀሙ። Formal ነው የምትጠቀሙት። የተከበሩ፣ ክቡር ምናምን እያላችሁ ነው። ስለዚህ ያን ነገር ማወቅ አለባችሁ። Informal ደግሞ not official ናቸው። Used with friends or colleagues፣ ከስራ ባልደረቦቻችሁ ከጓደኞቻችሁ ጋር በቀልድ መልክ የምታወራቸው ናቸው። የግድ የተከበሩ ምናምን ማለት አይጠበቅባችሁም። ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር የግድ መከባበር ያስፈልጋል። ነገር ግን ከዛ ውጪ ይህን ያክል መጨናነቅ የለባችሁም።
አንዳንድ አይታችሁ ሊሆን ይችላል። ስራችሁ እንዲህ ቢሮ ላይ የማይገናኝ ከሆነ፣ skill ላይ የተሰማራችሁ ሰዎች ከሆናችሁ ቴሌቪዥን ላይ ስታዩ በጣም የተለመዱ ነገሮች አሉ። የተከበሩ፣ የተከበርሽ ምናምን የሚባሉ ነገሮች አሉ እና እነዛ ነገሮች formal ናቸው። Informal ደግሞ ከጓደኞቻችሁ ጋር ሰላም፣ ሃሎ፣ hey ምናምን የምትሏቸው ናቸው። ከዚህ ቀደም አይተነዋል። እንግሊዝኛ ቋንቋ ጀማሪዎች ላይ formal እና informal detail አይተነዋል። እሱ ላይም ገብታችሁ እዩት። እኛም እንጠቀመዋለን። Formal እንግሊዝኛ አጠቃቀም፣ informal እንግሊዝኛ አጠቃቀም እያለን ደጋግመን ስለምንናገር እወቁት። Formal ካለን እነዚህ በጣም ወግ አጥባቂ የምንላቸው እንግሊዝኛ ቋንቋ መደበኛ የምንላቸው አጠቃቀሞች ናቸው። Informal የምንላቸው ደግሞ ቀለል ያሉ ከጓደኞቻችሁ ጋር የምትጠቀሟቸው እንግሊዝኛ ቃላት አጠቃቀም ነው ማለት ነው። አንዳንድ የከተማችን የአራዳ ልጆች peace ነው፣ አማን ነው ይላሉ። ይህንን ደግሞ ቢሮ ላይ ላለቃችሁ ብትሉት ምናልባት አለቃችሁ friendly ሊሆን ይችላል። ነገር ግን አለበለዚያ ምንድነው ይሄ ልጅ ክብር የለውም፣ ጋጠወጥ ሆነ የሚልም ነገሮች ሊመጡ ስለሚችሉ፣ የንቀትም ሊያስመስልባችሁ ስለሚችሉ፣ ገብቷችኋል አይደለ? አለባበስም ይባላል እኮ formal informal። ቲሸርትና ጂንስ ሱሪ እንዲሁም sneaker ጫማ አድርጋችሁ ትላልቅ የተከበሩ ቦታዎች አትገኙም አይደለ? Casual የሆኑ አለባበሶች ትለብሳላችሁ፣ ሱፍ ትለብሳላችሁ። ምክንያቱም የ formal ስለሆነ ነው፣ ቦታው ስለሚፈልገው ነው። ከጓደኞቻችሁ ጋር ስትሆኑ የግድ ሱፍ መልበስ ላይጠበቅባችሁ ይችላል። ቀለል ብሏችሁ አንዳንድ ሰዎች ቤታቸው ሲሆኑ ቁምጣ ሁላ ሊለብሱ ይችላሉ። ነገር ግን እንግዶች ሲመጡባቸው ቶሎ ብለው እንትን ይላሉ። ምክንያቱም ምንድን ነው? አንዳንድ ጊዜ formal እና informal የምትሆኑባቸው ቦታዎች አሉ። ግልጽ ነው። ህግ የምታጠብቁባቸው፣ ወግ የምታጠብቁባቸው ቦታዎች አሉ። ማታጠብቁባቸው፣ የምታላሉባቸው ቦታዎች አሉ። እነሱን እናንተ ታውቃላችሁ የቱ ጋር እንደሆነ። ነገር ግን የእኛ ስራ ምንድነው? ማሳወቅ ነው። Formal እና informal ን ያንን ቃላቶች አጠቃቀም የእኛ ስራ ያ ነው። እናንተ ደግሞ ሌሎቹን እናንተ ታውቃላችሁ፣ ያለባበስ ምናምን። እኛ ዋናው እንድታውቁት የምንፈልገው ነገር ምንድን ነው? ሁለቱንም ማወቅ እንዳለባችሁ ነው። Informal ብቻ ብታውቁ ምንድን ነው የሚፈጠረው? ከስራ እስከ መባረር ሊያደርስ ይችላል። በሰው ፊት እስከ ማዋረድ ሊያደርስ ይችላል አይደለም? ምክንያቱም ሚዲያ ፊት ወጥታችሁ የማይሆን ነገር አትናገሩም። ስለዚህ ያን ነገር ማወቅ አለባችሁ። Informal ማለት ከጓደኞቻችሁ ጋር የምታወሯቸው ወሬዎች ናቸው። ለጓደኞቻችሁ የምትሰጧቸው ሰላምታዎች ናቸው። Formal ደግሞ ከተከበሩ ስብሰባ ላይ ካሉ ካለቆቻችሁ እንዲሁም ብዙሃን ከሚያገኟችሁበት ቦታ ላይ ሚዲያ ሊሆን ይችላል። እዛ ቦታ ላይ የምታወሯቸው ወሬዎች ናቸው፣ ሰላምታዎች ናቸው። ስለዚህ ያን ነገር እንድታውቁ ነው። ግልጽ ሆኖላችኋል ብዬ አስባለሁ። Formal፣ informal፣ ወግ አጥባቂ እንበለው ግልጽ እንዲሆንላችሁ። Formal ማለት ወግ አጥባቂ ነው። Informal ማለት ደግሞ ቀለል ያለ ማለት ነው። ወግ ማጥበቅ ያለባችሁ ሰዓት አለ፣ ላላ ደግሞ የምታደርጉበት ሰዓት አለ አይደለ? የግድ ሁልጊዜም ሱፍ መልበስ ላይጠበቅባችሁ ይችላል። ሱፍ ደግሞ መልበስ ያለባችሁ ሰዓትም አለ። ወንድማችሁ ሲያገባ ሱፍ መልበስ አለባችሁ። ራሳችሁ ስታገቡ ሱፍ መልበስ አለባችሁ። ሚዲያ ፊት ስትቀርቡ ሱፍ መልበስ ሊጠበቅባችሁ ይችላል። ይህ ወግ ማጥበቅ ያለባችሁ ሰዓት ነው። ቤቱ ስትሆኑ ግን ከልጆቻችሁ ጋር ስትሆኑ፣ ከቤተሰቦቻችሁ ጋር ስትሆኑ የግድ ሱፍ መልበስ ላይጠበቅባችሁ ይችላል። ስለዚህ ያን ነገር እንድታውቁ በማለት ነው formal informal። የዛሬው ትምህርታችን ይህን ይመስል ነበር። የመጀመሪያው ትምህርታዊ ቪዲዮአችን ነው በዚህ ቻናል ላይ የለቀቅነው። Subscribe አድርጉ። ቀጣይ ቪዲዮችን እንለቃለን። በደንብ እንድታተኩሩ የምፈልገው እነዚህ ነገሮች በደንብ አጥኗቸው። በደንብ note የምትወስዱ ሰዎች note ውሰዱባቸው፣ መሰረታዊ ናቸው። እንግሊዝኛ ቋንቋ እነዚህን ከተከታተላችሁ ቀጣይ የምትማሯቸው እኛ የምናስተምራችሁ ቀላል ይሆናል። ቀጣይ የምንጀምረው በፈተና ነው። ፈተና ይኖራል። የዛሬውን ትምህርት ምን ያህል ተረድታችሁታል? ምን ያህል ውስጣችሁ ገብቷል? ምን ያህል ቀሏችኋል? ከዚህ በኋላስ ብትማሩ እነዚህ ነገሮች ለእናንተ ምን ያህል ነው ቀላል የሆኑት? ፈተናዎች ይኖራሉ። ከዚህ በኋላ የምንማራቸው ትምህርቶች ሁሉ ፈተናዎች አሏቸው፣ ጥያቄዎች አሏቸው። ዛሬ ረጅም ስለሆነ ነው አንድ ላይ ያላቀረብኩት። ቀጣይ አንድ ላይ ለማቅረብ ሞክራለሁ። ከረዘመ ደግሞ በቀጣይ ቀን እለቅላችኋለሁ። ስለዚህ በቀጣይ በፈተና እንገናኛለን ማለት ነው። ፈተናውን ጥሩ ውጤት ካመጣችሁ ታልፋላችሁ። ጥሩ ውጤት ካላመጣችሁ መልሳችሁ በደንብ ተምራችሁ ጥሩ ውጤት ታመጣላችሁ ማለት ነው። ግልጽ ነው። እኛ ጋር ጥሩ ውጤትና ጥሩ ውጤት ብቻ ነው። መውደቅ የሚባል ነገር የለም። መውደቅ የሚባል ነገር በአይምሯችሁ ውስጥ አታምጡት። ምክንያቱም መውደቅ ማለት እኔ እንጃ፣ እኔ ይከብደኛል ለመግለጹ ላይ ይከብዳል አይደለ? ቃሉ በጣም መጥፎ ነው፣ ጎጂ ነው። መውደቅ ሳይሆን ያን ነገር ያለመረዳት ያለማወቅ ነው። ከዛ በኋላ በደንብ ስትረዱት፣ በደንብ ስታውቁት ምን ይመጣል? ስኬት ይመጣል። ያወቃችሁት ነገር ካለ፣ የተረዳችሁት ነገር ካለ ስኬት አይናችሁ አፍንጫችሁ ስር ነው። ግልጽ ነው። የህይወትን ምክር ጭምር ነው አሁን የሰጠኋችሁ። አልተሳካልኝም፣ አይሳካልኝም፣ አልችልም የሚለው ነገር የለም እኛ ጋር። እኛ ጋር ትማራላችሁ፣ ትረዳላችሁ፣ ታሳካላችሁ። That's it። እዛ ጋር ፈተናው ጋር ደርሳችሁ የማይሆን ነገር ከተፈጠረ ድጋሚ በደንብ ትማራላችሁ። ምንም የተለየ ነገር አይመጣም፣ የተማራችሁት ነው አይደለ? ስለዚህ ተምራችሁ ነው የምትፈተኑት እንጂ ድንገት ፈተና አይደለም። ስለዚህ የተማራችሁትን ነገር ነው የምትፈተኑት። ቀላል ነው፣ ግልጽ ነው። እነዚህ መሰረታዊ ስለሆኑ በደንብ መመለስ ስላለባችሁ በደንብ ተማሪ ያልኳችሁ። ቀጣይ በሌሎች ቪዲዮዎች እንገናኛለን። HD እንግሊዘኛን please please share አድርጉልን፣ ለሰዎች አዳርሱልን፣ subscribe አድርጉ። ቪዲዮዎች ከተመቻችሁ like አድርጉ። ሀሳብ አስተያየታችሁ ያስፈልገናል። Comment የእናንተ ነው፣ ተጠቀሙበት። Comment ስር ሀሳቦቻችሁን አስቀምጡልን። ምን ይጨመር ምን ይቀነስ አስቀምጡልን። እነዚህ ትምህርቶች ቀደም ብዬ እንደነገርኳችሁ ነው የክፍያ ትምህርቶች ናቸው። በነፃ እያቀረብንላችሁ የምንገኘው እንደምትወዱት አልጠራጠርም። ቀጣይ በፈተና እንገናኛለን። ቀጣይ ሌሎችም ትምህርታዊ ቪዲዮዎች ይለቀቃሉ። ይህንን ቻናል አንድ ላይ እንማማርበት። በቀጣይ እስክንገናኝ እወዳችኋለሁ። እናንተም እንደምትወዱኝ አውቃለሁ። Bye bye። አመሰግናለሁ።